ዛሬ የምንማረው የአስተምሮ አይነት ወይም የስብከቱ አይነት አውዳዊ አስተምሮ ወይም ከአንድ ምዕራፍ ሳንወጣ ያን ምዕራፍ ሙሉ ካየን በኋላ ከምዕራፉ ዋና ዋና ወርቃማ ቃሎችን ለይተን ለዛ ወርቃማ ቃላቶች ለነዚህ ወርቃማ ቃላቶችና ሐሳቦች ተጨማሪ ሌላ ጥቅስ እየተጠቀምነን ሙላት ያደረግን ሙሉ አድርገን የምንጠቀማቸው የትምህርት አይነት የአስተምሮ system ነው። እናንተ መሪ አገልጋዮች፣ እናንተ ነገ ቤተክርስቲያንን አገልግሎትን የምትመሩ ናችሁ። እንዲህ ከሆናችሁ አስተማሪዎች ናችሁ። ስታስተምሩ የምትጠቀሙበት የአስተምሮ ዘይቤንም በዚህ ውስጥ ማየት ትችላላችሁ። ክብር ለጌታ ይሁን። ስለዚህ ይህን ሊያሳየን የሚችለው ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 18 ያለውን ሙሉ አውዱን እናነብና ጳውሎስ በዚህ ውስጥ ወደ 16 ነጥብ ለአገልጋዮችና ጌታን ለሚያገለግል ሰው መሆን ያለበት የአገልግሎት መነሻና መጨረሻ ምን መምሰል እንዳለበት ያስቀምጣል። እሱን አብረን እናያለን። ክፍሉን በሙሉ ከቶም ጋር አብረን እናነባለን።
አሜን። በጌታ በኢየሱስ ክርስቶስ ስም እናነባለን። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ጀምሮ። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና፣ ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በሥጋችን ይገለጽ ዘንድ ሁል ጊዜ የኢየሱስን መሞት በሥጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ሥጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና። ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሠራል። ነገር ግን አመንሁ ስለዚህም ተናገርሁ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለንና። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና።
አሜን።
ስለዚህም አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል።
አሜን። ክብር ለእግዚአብሔር ይሁን።
አሜን።
በዚህ ክፍል በጣም አስገራሚ አስደናቂ የሆነው 17 ነጥቦች ለአገልግሎትና የአገልጋይነትና የአገልግሎት መነሻና መጀመሪያን የሚያሳዩ ነጥቦች ተጠቅሰው እናያለን። ጌታን እንዲያገለግሉ በእግዚአብሔር አብ ፍቃድ የተመረጡ ሁሉ ተገነዝቦና ተረድተው አገልግሎታቸውን እንዲጀምሩ እንዲጨርሱ ምክር አዘል አስተምሮ አዘል አለ። ከዚህ ውስጥ 17 ነጥብ አውጥቻለሁ እኔ። አንደኛው እና የመጀመሪያው የአገልግሎት መነሻና ወይም የአገልግሎት መጀመሪያና መነሻ የአገልጋዩ አገልጋይ ሁሉ ሊረዳ የሚገባው ምንድነው? እንደተሰጠን ምህረት መጠን ማገልገል። እንደተሰጠን ምህረት መጠን ለእያንዳንዳችን የተሰጠን የምህረት መጠን አለ። ጳውሎስ አፉን ሲከፍት እንደተሰጠን መጠን እንደተሰጠን ምሕረት መጠን ይህ አገልግሎት ስላለን ተስፋ አንቆርጥም ይላል። አገልግሎት የኛ ሳይሆን የጌታ የሆነ ምሕረት ስለተደረገን ምሕረት ስለተሰጠን በምሕረት ከጌታ እያገኘን ነው። ይህንን ሐሳብ ነው ጳውሎስ ሲናገር ለአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 እስከ 14 ላይ ለልጁ ለጢሞቴዎስ እንዲህ ብሎ ይናገራል። ለአገልግሎቱ ሹሞኝ ታማኝ አድርገው ስለቆጠረኝ ኃይልን የሰጠኝ፣ ክብር ለጌታ ይሁን። አያችሁ፣ ለአገልግሎቱ ሹሞኝ ታማኝ አድርገው ስለቆጠረኝ ኃይልን የሰጠኝን ጌታዬን ኢየሱስ ክርስቶስን አመሰግን ይላል። ይሄ ሲናገር ዘርዘር ብሎ ወደ ታች ሲመለከት አስቀድሞ ምን እንደነበር ምን ያድርግ እንደነበር ይጠቅሳል። ክብር ለጌታ ይሁን። ይህንም አገልግሎት ያገኘ በምህረቱ ነው ይላል። ሃሌሉያ። ምህረት ስለተሰጠኝ ይህን አገልግሎት አገኘ። ለአገልግሎቱ ታማኝ አድርጎ ስለቆጠረኝ ሲል አገልግሎቱ የማን የሆነ ነው ያለው? የክርስቶስ ነው። አዎ፣ ለአገልግሎቱ ታማኝ አድርጎ ስለቆጠረኝ ምህረትን የሰጠኝ ጌታን ኢየሱስ ክርስቶስ እናመሰግናለን። እኔ አንገላታች፣ አጥፊ፣ ገዳይ ምንም ብሆን እንደተሰጠን ምህረት የዚህ ወንጌል አገልጋይ ሆንኩኝ። እስኪ አሜን። የዚህ ወንጌል አገልጋይ ሆንኩኝ ይላል። የአገልግሎት መነሻና መጀመሪያው የተሰጠንን ምህረት በመገነዘብ የሚሆን። ሃሌሉያ። እያንዳንዳችን አስቀድመን የቁጣ ልጆች፣ አስቀድመን የጥፋት ልጆች፣ አስቀድመን ጥፋት የታሰበብን ነን። ዳሩ ግን እግዚአብሔር ቁጣ በታሰበብን ቦታ ላይ ምህረት አድርገው ከምህረት ልጆች እጅ የነበረውን አገልግሎት ወደኛ አመጣ። ኢየሱስ ጌታ ነው። ለሮሜ ሰዎች ሲናገር ይህን ይላል። ሮሜ ምዕራፍ 9 ቁጥር 16 ላይ እንግዲህ ምህረት ለወደደ ወይም ለመረጠ ሳይሆን ከመምህር ከእግዚአብሔር ነው ይላል። ይሄንን ሐሳብ ሊፈታ ጳውሎስ ሲናገር ሮሜ ምዕራፍ 9 ቁጥር 22 እና 23 ላይ ልብ አድርጉ፣ ይህችን ሐሳብ ተመልከቱ። ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወደው አስቀድሞ ለክብር ባዘጋጃቸው በምህረት ዕቃዎች ላይ የክፋትን አያችሁ የክብሩን ባለጸግነትን ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎችን በብዙ ትዕግስት ከቻለ እንዴት ነው ይላል። አያችሁ፣ አስቀድሞ የምህረት ዕቃ የሆኑ እንዲያገለግሉ የተመረጡ፣ አስቀድሞ የተመረጡ በምድር ላይ ካለው ፍጥረት መካከል እንዲያገለግሉት ለራሱ እንዲሆን የተመረጡ እነማን ናቸው? የሌዊ ቤተሰቦች ነው። ኢየሱስ ጌታ ነው። የሌዊ ቤተሰቦች ነው። የሌዊን ቤተሰብ ሲመርጥ እግዚአብሔር መስፈርት ሰጥቶ ነው። መስፈርታቸው ሕግ ስለነበር እናንተ ዘጸአት ምዕራፍ 31 ላይ እንደምናገር እናንተ ይህን ትእዛዝ ብታደርጉና በሕግ በስርዓት ብትሄዱ የካህናት መንግስት ትሆናላችሁ፣ አገልጋዮችም ትሆናላችሁ አላቸው። ክብር ለጌታ ይሁን። ግን በዚህ ባትሄዱ ልትሆኑ አትችሉም ነው። ሕግ አለ በመካከል። ሕግን ጠብቃችሁ ከሄዳችሁ አገልጋይ ትሆናላችሁ። ሕግን መጠበቅ ካልቻላችሁ አገልጋይ ልትሆኑ አትችሉም ነው። እዛ ጋር እዚህ ቦታ ላይ ስትመጡ ገብቷችኋል። ኢየሱስ ጌታ ነው። እዚህ ቦታ ላይ ስትመጡ አስቀድሞ ከፍጥረታቸው የቁጣ ልጆች የነበሩ ሕግ ያልተሰጣቸው ሕግ ያልነበራቸው አሕዛብ እየተባሉ በሕልና ሕግ የሚንቀሳቀሱትን በጸጋው መርጠው አገልጋይ ያደረገ። ይሄን ያደረገው ምህረቱ ነው። እስኪ አሜን ትላላችሁ። አገልጋይ የተደረገለትን ምህረት መገንዘብ ካልቻለ ጌታን ማገልገል አይችልም። ምህረት እንደተሰጠን ምህረት ገብቷችኋል። ምህረት የተሰጠን አስቀድሞ ለክብሩ ለተዘጋጃቸው ዕቃዎች ነው የታሰበው ነው ለኛ የተሰጠን። ጌታ ያን ነጥቆ ሰጠን። እስኪ አሜን ትላላችሁ። ስለዚህ ዛሬ አገልጋዮች ልንባል ምንም አይነት ከኛ ምንም አይነት አስተዋጽኦ ከኛ የለም። ምህረቱ ግን አደረገ። እስኪ አሜን። ከምህረቱ ባለጸግነት ከምህረቱ ጥልቀት አገልጋዮች ተባለ። አገልጋይ ማለት የእግዚአብሔር የሆነውን ነገር ወይም የጌታ የሆነውን ነገር የሚያከናውን ማለት ነው። አገልግሎት የኛ ሳይሆን የጌታ ነው። ወደኛ የመጣው በምህረት ነው። ልንመካበት የኔ ነው ልንል የምንችለው አይደለም። አገልግሎት የኔ አይደለም፣ የጌታ ነው። በምህረት ተሰጥቶናል። እስኪ አሜን፣ እስኪ አሜን ትላላችሁ። እኔ ቤቱን እንዳጸዳ፣ የአገልጋዮችን እግር እንዳጥብ፣ እኔ ወንበር እንዳስተካክል እግዚአብሔር ከሰጠን በምህረት ነው የተሰጠን። የኔ ዋጋ ልክ ያን ሳገለግል ክርስቶስ አገልግለው በእግዚአብሔር አብ እጅ አክሊል እንደተቀበለ ክብር እንደተቀበለ የኔ ዋጋም ያ ነው። እስኪ አሜን። ዋጋችንም ይሄ ነው። እስኪ አሜን በሉልኝ። ኢየሱስ ጌታ ነው።
የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና።
ይኸው ከስጋ የተነሳ አየ ስላልተቻለ። እስቲ ደግሜ አንብባት ስሟት እስቲ።
ከስጋ የተነሳ ስለደከመ
ከስጋ የተነሳ ምን ስለሆነ? ስለደከመ። እሺ።
ለሕግ ያልተቻለውን
ለሕግ ያልተቻለውን
እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓል።
ልከው አድርጎ በቃ ልኮ አድርጓል።
አሜን።
በስጋ ሁነ ስለማትችል እግዚአብሔር ልጅ ልኮ አድርጎታል። ስለዛም ሐሳብ ሊኖር አይገባም። ስለዛ ሐሳብ ካለ ከዚህ በታች ያለው ሊሆንብህ ነው። እስቲ አንብበው።
እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ።
ልብ አድርግ። እንደ መንፈስ ፈቃድ ለምንመላለሰው ለኛ አያችሁ የሕግ ትእዛዝ ይፈጸም ዘንድ ስጋን ኮነነ።
አሜን።
አሜን ትላላችሁ። ስለዚህ በስጋ ያሉት ሁሉ እግዚአብሔርን ደስ ማሰኘት አይችሉም። ቀጥልልኝ።
እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ።
ልብ አድርጉ። አሁን እዚህ ጋር እችን ሐሳብ እንደ ስጋ ፈቃድ የሚኖሩ የስጋ ነገር ያስቡ። በደንብ አድርጋችሁ ስሙ። እንደ ስጋ ፈቃድ የሚኖሩ ሰዎች እንዴት ምንድን ነው የሚያስቡ? ወይኔ ዛሬ እንዲህ ብያለሁ፣ ዛሬ እንደዚህ በድያለሁ፣ ዛሬ እንደዚህ ሆኛለሁ፣ ዛሬ እንደዚህ ሰርቄያለሁ፣ ዛሬ እንደዚህ ነው። በቃ አሁን ይሄ ስጋን ለመንጻት ስጋ እረፍት ስላጣ ለመንጻት ይሄ እንደ ስጋ ፈቃድ ነው። እንደ መንፈስ ፈቃድ ያሉ ሰዎች በስጋና በሰይጣን ታታለው እንኳን ህልውናን የሚነካ ነገር ቢነካው እንዲህ የሚል መልስ አለ። ሃሌሉያ። ከአቤል ደም እጅግ የሚሻል የደም መርጨት ተደርጎልኛል። በስጋ እንኳን ተፈትነው ጋቸው ሰው በገዛ ምኞቱ ሲሳብ ይፈተናል ይላል። በገዛ ምኞቱ ተፈትነው እንኳን ቢሄድ እንደ መንፈስ ፈቃድ የሚሄዱ ሰዎች ምንድን ነው የሚለው? በቃሉና በውሃ መርጨትና በቃሉ አንጽቶኛል። ከእንግዲህ ወዲህ የፊት መጨማደድና ነውር በእኔ የለም ይላል። እስኪ አሜን ትላላችሁ? ሰይጣን የሚሸንፈው ለቃሉ ብቻ ነው። አሜን ትላላችሁ? ስለዚህ ስለ ድካማችሁ ትንቢት አትፈልጉ።
አሜን።
አዎ ትንቢት ስትፈልግ አያችሁ ድካምን ትንሽ ሲያሳየው መርገም አለብህ ይላል። መርገም አለብህ ይላል። ስለዚህ መርገም አለብህ ይላል። የእግዚአብሔር ቃል በእስራኤል ላይ ሟርት በያዕቆብ ላይ ድግምት የለም ይላል።
አሜን።
እስኪ አሜን ትላላችሁ? ኧረ አሜን በሉልኝ። አዎ። ስለዚህ በእግዚአብሔር ቃል ልታድጉ ይገባል። እሺ፣ ስለ ስጋ ስለ መንፈስ የተናገረ ስለ ስጋ ማሰብ ምንድን ነው?
ስለ ስጋ ማሰብ ሞት ነውና ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው።
ስለ ስጋ ማሰብ ስትጀምር እየሞትክ ነው፣ እየወደክ ነው፣ እየተካሰስክ ነው። ገብቷል? እኔ አንድ ነገር አምናለሁ። አንድ አሁን ትልቅ አገልጋይ ነው። አንድ ጊዜ ባልጠበቀ መንገድ ከባለቤቱ ጋር ግጭት ተፈጠረና ከባለቤቱ ጋር አንድ ሁለት አንድ ብሎ ስንጫጩ ባለቤቱን በጥፊ ሲል ታናሽ ወንድሙ አንተ አገልጋይ አይደለም እንዴት ነው ሚስትን የምትመታ ብሎ ሲመጣ እሱንም በጥፊ አለ። ከዛ በኋላ የታናሽ ወንድሙ ማነው ሶስተኛ እህቱም እንደ ምን ሆናል በኢየሱስም በኢየሱስም ብለህ ስትመጣ እንካ ኢየሱስም ብሎ እሷንም በጥፊ አለ። ቤቱን ሁሉ በጥፊ አለቀለቀው። ከዛ በኋላ ቤቱን ሁሉ በጥፊ አለቀለቀው። ከዛ በኋላ ሌሊቱን ሁሉ በቃ ሰይጣን ሲከሰው ሰይጣን ስለ እንዴት ሆናል እንዴት ሆናል ስለ ሚስቱም ስትፈርደው ይውልና ጠዋት ውስጤ ነገርና ደወልኩ። ተስፉ ነው የሚባለው። ተስፉ ድሮ ጅማ ምድር ተስፉ ደህና ነህ እንዴት ነህ? አይ አባዬ ደህና አይደለም አለ። ኧረ በጣም ደህና ነው ያልኩ። ምን ነው አልኩኝ። ትላንትና በቃ ቤት ውስጥ አንድ ችግር ተከስቶ ነበርና ማታ በቃ ራስን አመመኝ ተካሰስኩኝ አለ። ማን ነው የከሰሰ ያለ? ሰይጣን ነው አለ። ወይ ከ2000 በፊት ዓመት በፊት እኮ ወንድሞች ከሳሽ ተጥለዋል ተብሎ ተጽፎልሃል አልኩኝ። አሃ እውነትም ጌታ ይገስጸው ለካ አታለኝ ይከሰሰኛል። ምንድን ነው ያጠፋው አለ። በቃ ባለቤቴ ስትረብሽኝ እሷንም በጥፊ ወንድሜ ሊያገለግል ስመጣ እሱንም በጥፊ እህቴንም በጥፊ አልኩ። ልክ እነሱም በጥፊ በመታበት እጅ ሰይጣንን አሁን በጥፊ ባልልኝ አልኩ። ሃሌሉያ። ስለዚህ የእግዚአብሔር ቃል ምን ይላል? ለሰነፍ ጀርባ ዱላ ስለሚል ሚስት ያጠፍታ ከሆነ ዱላ ሰጥታል፣ ትክክል ነው ያደረከው፣ ምንም ኃጢአት የለብህም አልኩ። በጥፊ ስለመታት ስጋን ስለመታት ተኮንኖ ይሞት እንዴ ና አለኝ አልኩኝ። ክብር ለጌታ ይሁን። እሁድ ፕሮግራም ሊሰጠው ነው። አርብ ነው እሱ እንዲያደርገው፣ ቅዳሜ ነው የሚደውለው። እንዴት አድርገህ ላገልግል ነው እሱ እጄን ጭኛ እንደውም አሳምረህ የምታገለግለው አንተ ነው ያልኩት። ሰይጣን አፈር ይብላ። ውሸታም ነው እሱ ሌባ። እስኪ አሜን። እሱም በማታ ወዲያው አድርገው በተጸጸተ ጊዜ ጌታ እኮ ምህረት አድርጎለታል። ምክንያቱም ምህረት ውስጥ ነው ያለው። እስኪ አሜን። ምህረት ገና ከማዶ በምልጃ የሚማጣልሽ ሳይሆን የገባበት ወደ ምህረቱ ዙፋን ስር ነው የገባው።
ምህረት ውስጥ ነው ያለው። Already ተደርጎልሃል። እስኪ አሜን ትላላችሁ። ስለዚህ ይኸውላችሁ እባካችሁ የሚላችሁ እናንተ የአዲስ ኪዳን ልጆች ናችሁ፣ የብርሃን ሰራዊቶች፣ በጨለማ ላሉት የምታበሩ ናቸው። እስኪ አሜን ትላላችሁ። የጨለማ ስራ ከተው ከመካከላችሁ አስወግዱ። አለማመን፣ ጥርጥር። እስኪ አሜን ትላላችሁ። ይሄ በሰይጣን መካሰስ የጨለማ ስራ ነው። እስኪ አሜን ትላላችሁ። ኢየሱስ ጌታ ነው። ጌታ ይክበር። እሺ የመጨረሻውን አንብብና
ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም።
አንተ ግን የእግዚአብሔር መንፈስ በአንተ ካለ በመንፈስ ነው ወይስ በስጋ ነው?
በመንፈስ
በመንፈስ ነው። እስኪ አሜን።
አሜን።
እሺ ቀጥልልኝ።
የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው።
እችን ስሙ። ክርስቶስ በእናንተ ውስጥ ቢኖር፣ አሁን ክርስቶስ በአንቺ ውስጥ አለ። ሰውነትሽ በኃጢአት የሞተ የመሰበሰን ቢሆን ገብቷል። ሰውነትም ለውጫዊ አካላችን ጳውሎስ ቅድም እንዳለው ተማርኮ ሄዶ በኃጢአት ተጨማልቀው የሞተው ተገንዞ እንኳን ቢኖር እሱ የራሱ ጉዳይ ይልና ውስጥ ሰውነት በኃይል ማደግ ይጀምራል።
አሜን።
ኧረ አጨብጭቡልኛ። እሺ እሺ።
መንፈሳችሁ ግን በጽድቅ ምክንያት ሕያው ነው።
መንፈስ ግን በጽድቅ ምክንያት ምንድነው? ሕያው ነው። ይኸውላችሁ አንድ ጊዜ እንዲህ ሆነ። ገና መንፈሳዊ ልጅ በነበርኩበት ጊዜ መሪ የነበረው አንድ ሽማግሌ የማይሆነ ነገር ተናገረ። አድርጌም አስቤ ማለቆ ነገር ተናገረ። በጣም አሳዘነኝ። በጣም እና አዝኜ ቀጥ ብዬ ቢሮ ሄድኩኝ። ቢሮ ሄጄ እንዴት እንዴት ትላለህ እንዴት ትላለህ ብዬ አልኩት። እሱም ወጣት ቢጤ ነው። እኔም እንግዲህ ገና ገና ይሄ ደርግ ወስዶ ይሄ ኮማንዶ ነበርኩኝ። ይሄ ቦክሱ ምኑ ጡንቻው ያኔ በዛን ጊዜ እዚህ ደረቴ ላይ ያለው ቦምብ ቢወድቅባቸው የሚያፈነዳቸው ነው የሚመስለው። ደረቴ ቦምብ ቦምብ ይመስላል እና የማይጨው ቦምብ ይመስላል። እውነቴን ነው የምልህ እና ቅርጼ ራሱ ያስፈራል። Body ነበርኩ እና እንዴት እንዴት ትላለህ እና አያል ቃል ተናገረ። ክብር ለጌታ ይሁን። አንተ ማን ነህ? ምን ስለሆንክ ነው እዚህ ደፍረህ የመጣው? እንዴት ቢሮአችን ትመጣለህ? ወይ የእግዚአብሔር ቤት ነው ብዬ ነው አልኩኝ። ትህትናን ጨርሶ ማየት ነው። እባክህ ተው አልኩ። እምቢ አለ። ኢየሱስ ጌታ ነው። ከወንበሩ ብድግ አደረግኩትና ማጣጣብኝ። ከወንበሩ ብድግ አድርጌ እንዲህ ብድግ አድርጌ አንዴ በጫማ ጥፊ በካራቴው ህግ፣ በኮማንዶ ህግ፣ በፋራ ኮማንዶ ህግ፣ በፋራ ኮማንዶ ህግ ከአንገቱ ቀና አድርጌ አንዴ በጫማ ጥፊ ሲልሰው የት ጋር እንደሄደ ታውቃላችሁ? በሩን ሰብሮ ውጭ ነበረ ሰውዬው። ክርስቲያን ሁሉ አጋንንት በቤተ ክርስቲያን ውስጥ ገብቶ ገደለኝ ገደለኝ፣ ያ ኮማንዶ ነኝ የሚል በርናባስ ገደለኝ ገደለኝ ብሎ ጮኸ። ክብር ለጌታ ይሁን። አሁን አንዴ እንግዲህ ያው አንዴ ከሆነ ጥፊ ከሆነ ጥፊ ነው፣ ጥፊም ይደግማል ይላል መጽሐፈ ኢትዮጵያ። በቃ ልድገምለት ብዬ ካልነው ጋርጉና አንድ ልል ስል በኢየሱስ በሶስትም አልወጣም። በማቤታችን በማቤታችን ላካስ ውስጥ አጋንንት ነበር። ሽማግሌ እኮ ነው። በማቤታችን ይዣለሁ፣ በማቤታችን በማቤታችን ይዣለሁ አለኝ። ለቀቁትና ሳቀ ለቀቁት። እሱም አጋንንት ገብቶ በርናባስ ውስጥ ያለ ሰውዬ በማቤታችን ማለቱ ለካ አልተለወጠም። ምንም አላለም። በስማም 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 ብሎ አቧራን የጠረገ ወደ ቢሮ ገባ። በቃ እዛው ጨረሰ። ከዛ በኋላ ገብቼ ይኸው ሳለቅስ ሳለቅስ ስስቅ ስስቅ ኢየሱስ ክርስቶስ ጌታ ነው። ከዛ ልክ ይሄን ከጨረስኩ በኋላ አጅሬ መጣ፣ ካሰሰ። አዎ ካሰሰኝ። አንተ የምትመታ ያልተለወጥክ ስጋዊ ገዳይ፣ ሰውን የምትደበድብ እንዴት በእግዚአብሔር ፊት ትቆማለህ? እንዴት ነው ጽድቅ የምትሰብከው? እንዴት በቃ አእምሮ ተወጠረ። ልክ ያኔ አእምሮ ሲወጠር ጌታ ሆይ አልኩ። በቃ አይ በቃ ከሆነ ሆነ መግዳም እንደማንኛውም እኖራለሁ። በቃ ምን ችግር አለ? እንደማንኛውም እኖራለሁ። አተራምሼ ነው የምኖረው። መሳሪያ ይዤ ጫካ ገባለሁ። የድሮን ስራ ይሰራለሁ አልኩኝ። ከሰይጣን ጋር ተስማማው። እቅድ አወጣልኝ። ልክ 9ኛ ሰዓት ሌሊት ላይ ጌታ መጣና ልጄ ሰላም ላንተ ይሁናል። ድንግጥ አልኩኝ። ጌታ ሆይ እኔ እኮ እንዲህ እንዲህ አድርጋለሁ። መቼ? ትላንትና። ወይ እኔ እኮ አላቅም አለ። አፈርኩ። ለምን አልኩ። እኔ አላቅም። በዛን ጊዜ እኮ ስደናገጥ እኮ እኔ ደምስሻለሁ። የለም እኮ አሁን የምትለው እኮ የለም አለ። እስቲ ፋይል በመዝገቤ ፈልግ። በመዝገቤ ሲፈለግ የለም።
አጨብጭቡልኝ። የለም እኮ። ስለዚህ ዛሬ ትልቅ ነገር አስተመረኝ። የፈለገ ነገር ሰይጣን አምጥቶ ቢያመጣ ምንም አይነት ወደ ህልና አለመጣም፣ መልስ ሰጠዋለሁ። እስኪ አሜን ትላላችሁ። መንፈሳዊ ነገር የውጊያ ሜዳ ነው። በውጊያ ነው የምታሸንፈው። ጌታ ኢየሱስ በውጊያ ነው ያሸነፈው። ወደ ተራራም ሲያወጣ የሌለው ቃል ቢጠቀስ ቃልን በቃል እስኪ አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በስጋ ያሉት ጌታን ደስ ሊያሰኘው አይችሉም። በመንፈስ የምትመሩ ከሆነ የስጋን ስራ ከተው አውጥታችሁ ትጥላላችሁ። እድል ፋንታ አትሰጣችሁ። እስኪ አሜን ትላላችሁ። እንደ ቅድሙ ልጅ ምላሳችሁን ለመቁረጥ ድንጋይ ይዛችሁ አትመጡ። ኢየሱስ ጌታ ነው። አዎ ሃሌሉያ። ከዛን ወዲህ ካራቴው ምኑም ምኑም ጠፋ ጠፋ። እስኪ አሜን። መሻቱ ከኔ ጠፋ። እስኪ አሜን። ጠፋ። የኃጢአትን መሻት ካንተ የሚወስደው ጸጋ ነው። ወደ ጸጋ ዙፋን ስትጠጋ ክብር ለጌታ ይሁን። በስራችሁ ከኃጢአት አታመልጡ። በስራ ጽድቅ አታመጡ። በስራ ቅድስና አታመጡ። ቅድስና ላመጣ ነው ብለህ ጾም ጸሎት እዚህ 48 ሰዓት ብትጸለይ በውስጥ ነው ኃጢአት ያለው። መሸት ብቅ ይላል። እንደውም በጾም ከጊዜ ነገር ይመጣል። በጾም ከጊዜ ነገር ይብሳል። ፍላጎቱ ምኑ የምትፈልጋቸው የምትጠቃበት ደካማ ብልትን ፈልጎ ይመጣል። መልሱ እሱ ጋር አይደለም፣ እሱ ጋር አይደለም። እኔ በክርስቶስ ኢየሱስ የእግዚአብሔር ልጅ ነኝ። እስኪ አሜን ትላላችሁ። የኃጢአት መሻት በእኔ ልትገዛ አትችልም። እስኪ አሜን ትላላችሁ። ክብር ለጌታ ይሁን። መልካም ነው። ሁሉ ደህና ነው። ጥሩ እየሄደ ነው። Okay፣ እሺ። ጥያቄዎች ካሏችሁ እስቲ አሁን ሰዓታችን እየጨረሰን ነው። ጌታ ይባርካችሁ። ጥያቄ ካለ፣ ሀሳብም ካለ፣ አስተያየትም ካለ እሺ። ቶም።
ጌታ ይባረክ።
አሜን።
ስለዚህ ድልም thank you።
አሜን።
ብዙ ነገር ዛሬ በርቶልናል።
አሜን አሜን።
እኔ በርቶልኛል ብዙ ነገር።
አሜን። አሜን። አሜን።
ቃሉ በጣም የሚበራ ነገር ነው።
Yes.
አዳዲስ ነገር አግኝቻለሁ።
Praise God.
ጌታ ኢየሱስ መጽሐፍ ቅዱስ ላይ ሲናገር እንደኛ ተፈተነ ይላል በነገሩ፣ ነገር ግን ኃጢአትን አልሰራም ይላል። እና እሱ በሰው ሆኖ እንደኛ ተመላልሷል። ስለዚህ የሚራራልን ሊቀ ካህን ነው። ምንድን ነው ታዲያ ልዩ እንትኑ? ኢየሱስ በኃጢአት ሲፈተን ብዙ ጊዜ ሲያጉረመርም እንደኛ እንደ አዲስ ኪዳን ልጆች ሲጮህ፣ ሁሌ ትኩረቱን ኃጢአት ላይ ሲያደርግ፣ ሲነጫነጭ ምናምን አናየውም። ምክንያቱም እኛ ላይ የደረሰው ኃጢአት በአዲስ ኪዳን ክርስቲያን ሆኖ እንግዲህ በኢየሱስ አይነት ስታንዳርድ ምንድን ነው እኛ ጋር miss ያደረግነው ነገር? ኢየሱስ ጋር የነበረ እሱ እንደዛ እኛም አሁን በክርስቶስ ነን ይላል ቃሉ። ምኑ ጋር ነው የሳትነው ወይም ምን ማስተካከል አለብን?
Wow፣ በጣም በጣም ትልቅ ጥያቄ አይደለም? አዎ፣ ክርስቶስ በዚህ ምድር ላይ ሲመላለስ ተፈትኗል። ከኃጢአት በቀር እንደኛ በሁሉ እየተፈተነ ይላል። ገብታችኋል? ከኃጢአት በቀር ስል እሱ ኃጢአትን ከቶ አላደረገም ይላል። ኃጢአት ሊያደርግም አይችልም ይላል። ለምን? የእግዚአብሔር ልጅ ስለሆነ። ለምንድን ነው ተፈትኗል? አያችሁ፣ በራብ ተፈትነዋል፣ በማጣት ተፈትነዋል። ገንዘብ አጥቶ ተቸግሮ ያውቃል። ገብታችኋል? ሰዎችን የሚመግበውን ተቸግሮ አጥተው ጸልየውም ያውቃል። ተሰዶ ያውቃል፣ ተገርፎ ያውቃል። ታዲያ ለምንድን ነው እኛ እንደዛ መሆን ያልቻልነው ብለን ብንል ክርስቶስ ፈጽሞ በራሱ ፈቃድ ውስጥ አልነበረም፣ በአባቱ ፈቃድ ውስጥ ስለነበረ። እኛ እንዲህ መሆን ያልቻልን ነው ፈጽሞ በክርስቶስ ፈቃድ ውስጥ አሁን እንደምንለው ሁኔታዎች ያሉ አይደለንም ብለን መካድ ስላልቻልን ነው። ለሁኔታዎች no፣ ይሄ እኔን አያመለክተኝም። ጳውሎስ ቅድም ሽምጥጥ አድርጎ እንደካደ እኔን ይሄ እኔ አይደለም ብለን መሸምጠጥና መካድ አለመቻል። ገብታችኋል? ክብር ለጌታ ይሁን። ስለዚህ እናንተም ልጅ ናችሁ፣ ክርስቶስም ልጅ ነው። ክርስቶስ ልጅም ሆኖ በስጋ ወራት የመለኮቱን ኃይል ልምምዱ ይበዛል። እኛ ልጅ ሆነን በስጋ ወራታችን የስጋ ልምምዱ ነው የሚበዛው፣ የመለኮቱ ልምምድ አይበዛም። ገናም ዛሬ የእግዚአብሔር ልጅ መሆናችንን በትክክል የማናውቅበት ጊዜም አለ። ትንሽ ነገር ሲሆን እራሳችን ስንኮንን እናያለን። ገብታችኋል? ይሄ ምንድን ነው የሚያደርገው? እኛ ዘንድ ያለው የመለኮት ሁደቱ ሳይሆን የበዛው የስጋ ሁደቱ ስለበዛ ነው። ስጋ በመንፈስ፣ መንፈስ በስጋ ላይ ይቃወማልና ስጋ ያይልና ራሳችን እንድናይ ያደርጋል። ክርስቶስ ሲደከም ሁልጊዜ ራሱን ነው የሚያየው። ስለዚህ ነው ጳውሎስ እዚህ ጋር ሲደክም ለካ በእኔ ድካም እግዚአብሔር የሚገለጥ ከሆነ ድካምን እመርጣለሁ ያለው። ገብታችኋል? ስለዚህ ትልቁ ምክንያት ይሄ ነው። ተመለሰ በትንሹ። አሜን። እሺ፣ ሌላ ጥያቄ?
አዲስ ኪዳን ልጆች ስትሆኑ ሁልጊዜ ሁልጊዜ ወደ ራሳችሁ አይደለም የምታዩ፣ ወደ ጸጋ።
አሜን።
አሜን ትላላችሁ። እያንዳንዷን የምታደርጉ ከተደረገላችሁ ምሕረትና ጸጋ እየተነሳ እንደሆነ ማወቅ ነው።
አሜን።
ጳውሎስ እንዲህ ይላል፣ ከሁላችሁ ይልቅ እኔ ደከምኩኝ አለ። እኔ ሳልሆን ዳሩ ግን በእኔ ያድረው የእግዚአብሔር ጸጋ ነው። እስኪ አሜን ትላላችሁ። የእግዚአብሔር ጸጋ በእኔ ያድረዋል፣ በእናንተ ጸጋ አድረዋል። እስኪ አሜን ትላላችሁ። መጽሐፍ ሲያበስርላችሁ ገና ወንጌል ሲሰብክላችሁ እንዲህ ብሎ አይደለም የሰበከው፣ እንዲህ ተብሎ አይደለም ዮሐንስ የተናገረን። ክብር ለጌታ ይሁን። ሃሌሉያ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷልና በልጁ በሚያምን አይፈረድበትም።
አሜን።
በሚያምነው አሁን ተፈርዶበታል አለ። ወረድልና ጸጋና እውነትን ተሞልቶ በእኛ አደረ።
አደረ።
ትልቁ ጸጋ ባንቺ ውስጥ አለ። ኧረ አሜን በሉልኝ እስኪ አሜን ትላላችሁ።
አሜን።
ስለዚህ ሁልጊዜ ጸጋን ስትመለከቱ፣ ሁልጊዜ ስለ ጸጋ ስለ እግዚአብሔር ስታስቡ ኃጢአት የሚባል ጸጋ ቫይረሱ ነው። ጸጋ በእናንተ ሲያድር ኃጢአት የተበላ ነው።
አሜን።
እስኪ አሜን ትላላችሁ። ሁለት ነገር አላችሁ። አንደኛ በየደቂቃው በየሰኮንዱ የእናንተን ድካም የሚሰወር፣ ሃሌሉያ፣ የእናንተን ድካም የሚሰወር ለኃጢአታችሁ በየሰከንዱ ለእግዚአብሔር ምላሽ የሚሰጥ ጠበቃ አለ።
አሜን።
ስለዚህ ዮሐንስ ለልጆቹ ሲጽፍ ልጆች ሆይ አለ፣ ክብር ለጌታ ይሁን፣ ኃጢአትን አታድርጉ አለ።
አሜን።
ኃጢአትን አታድርጉ አለ። ሕግ የሰጠን ኃጢአትን አታድርጉ። ይሄ ሕግ ነው። ሕግ ልክ ከሰጠ በኋላ ወደ አይምሮ የተመለሰ መሰለኝ። ወዲያው ታዲያ ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አለ ያለው። እስኪ አሜን በላ፣ አሜን በላ። ልጆች ሆይ ኃጢአትን አታድርጉ አለ። ሕግ የደረደረ ነው። ልክ ወዲያው ጸጋው እየወቀሰ ይመስለኛል። እንዴ ልጆች ሆይ ኃጢአትን ብታደርጉ በአብ ዘንድ ጠበቃ አለ እላችኋለሁ። ኧረ ጠበቃ አለ። አሜን በል እባክህ። ሰይጣን አፈር ይብላ። በቃ ይሄን ስትረዳ በየትኛውም ዘመን በሞተ ህሊና ስራ ውስጥ አትመላለስም።
አሜን።
ሃሌሉያ። በነፃ ህሊና ውስጥ ትመላለሳላችሁ። ኃጢአት አይገዛችሁም፣ ጸጋ ይገዛችኋል።
አሜን።
ኃጢአት ተሸንፈዋል።
አሜን።
አሜን ትላላችሁ።
አሜን።
ኃጢአት እናንተን እንዳይገዛ የኃጢአት ባህሪ በእናንተ ውስጥ አላደረም። በእናንተ ውስጥ ያደረው ክርስቶስ ነው።
አሜን።
ይህን ስለ አንዳንድ ሰዎች ይጠይቃሉ። እንዴ እኔ አንዳንድ እኮ እንደሚጎስመኝ እኮ አለ ይላል እና እንዲህ ይላል፣ እንዲህ የሚለኝ አለ እኮ፣ እንዲህ እንዲህ የሚለኝ አለ ይላል። ሰዎች እንዲህ ስሉ ሂደና ጳውሎስን ጠይቅ ይላል። ሮሜ 7 አንብብልኝ አባት። ጳውሎስን ብጠይቅ ይነግራል። እስቲ ጠይቀው ይነግራል። ይጠይቁ እናንተም ጳውሎስን ምን ያወራ እንዳለ ሮሜ ምዕራፍ 7። ለምንድን ነው ኃጢአት የጎሰመው? የጎሰመው ምክንያት አለ። እስቲ ቀጥል እስቲ።
ከአንድ ጀምሮ። ወንድሞች ሆይ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም።
Yes.
እንዲሁ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል።
ስሙ፣ በማን ስጋ?
በክርስቶስ
በማን ስጋ?
በክርስቶስ።
Okay። ስጋ በባህሪው ስጋ የኃጢአት ፈረስ ነው። ትላንት ብያለሁ። ቀጥታ ሰይጣን የተደመረው ከሰው ስጋ ጋር ነው። አሜን ትላላችሁ። ስለዚህ አሁን ክርስቶስ መሞት ያለበት በስጋ ነው። ኃጢአት የነገሰው በስጋ ላይ ስለሆነ፣ እስኪ አሜን ትላላችሁ። ኃጢአት የነገሰው በስጋ ላይ ስለሆነ ክርስቶስ መሞት ያለበት በስጋ ነው። በስጋ ሞተ፣ በመንፈስ ሕያው ሆነ። እናንተ አሁን በክርስቶስ ስጋ ስለ ኃጢአት ተገላችኋል። እስኪ አሜን።
አሜን።
አሁን ልብ አድርግ፣ አንተ ተገላል፣ ሞታል፣ የለህም።
አሜን።
እስኪ አሜን።
አሜን።
አንቺም ሞተሻል። እስኪ አሜን ትላላችሁ።
አሜን። አሜን።
ታዲያ እኔ ሙቼ ያለው ግን እኔ ስጋ ላይ ነው ብቅ ብቅ የሚል ነገር አለ። ይሄ ምንድን ነው ልትሉ ትችላለህ። ብቅ ብቅ ስለሚለውም አንብብ እስቲ፣ መልስ ይሰጣል።
ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል።
Yes.
በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር።
በስጋ ሳላችሁ ለሕግ አያችሁ፣ ለሞት ፍሬ እንድታፈሩ በሕግ ምክንያት የኃጢአት መሻት በብልቶቻችሁ ላይ ምን ያደርግ ነበር? ይሰራ ነበር። እንመኝ ነበር፣ እንዘርፍ ነበር፣ እንገድል ነበር። ሃሌሉያ።
አሜን።
ጣዖት እናመልክ ነበር፣ ሟርት እናደርግ ነበር። እስኪ አሜን።
አሜን።
በስጋችን ላይ ሕጉ መሻት አምጥቶ ስለነበር አያችሁ፣ ሕጉ በስጋችን ላይ መሸት አምጥቶ ስለነበር የተገዛነው በሕግ ስለሆነ፣ ሕግ ካለ ደግሞ ኃጢአት ስላለ መሸት አምጥቶ ስላለ፣ እስኪ አሜን። አሁን የተገዛ ነው። እናሳ አንብብልኝ እስቲ።
አሁን ግን
አሁን ግን እስቲ
ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል።
አሁን ለታሰራችሁለት ለኃጢአት ስለሞታችሁ ከሕግ ምን ሆናችኋል? ተፈታችኋል። አሁን ተፈታችኋል። ባል የላችሁም። ባላችሁ ክርስቶስ ነው። አሜን። አትም አይሚ እንዴ የለም፣ በቃ ተፈታችኋል። ኢየሱስ ጌታ ነው። ባል የላችሁም። የተፈታችሁ ከሕግ ተፈታችሁ፣ ጸጋ ገብታችኋል።
አሜን።
አስቀድሞ የሕግ ሚስቶች ነበራችሁ። ከሕግ ጋር በሕግ ተፈታችሁ፣ ከጸጋ ጋር በነፃ ተገባችሁ።
አሜን።
ከሕግ ጋር ይኸውላችሁ፣ ከሕግ ጋር በሕግ ተፈታችሁ፣ ከጸጋ ጋር ስትመጡ በነፃ ተገባችሁ። በቃ ስለዚህ አሁን ባላችሁ ክርስቶስ ነው። እስኪ አሜን።
አሜን።
ኧረ አጨብጭቡልኝ ባካችሁ ከገባችሁ። እንግዲህ ባላችሁ ክርስቶስ ከሆነ አንዲት ሴት ከባል ነው ዘር የምታገኘው፣ የባልን ዘር ነው የምትወልደው። ባላችሁ ክርስቶስ ከሆነ እናንተ የምትወልዱት ሕግን ሳይሆን ጸጋ ነው።
አሜን።
አሜን ትላላችሁ?
አሜን።
ጸጋ ነው የምትወልዱ። ጸጋን የምትወልዱ ከሆነ በእናንተ ላይ ፍሬ የሚያፈራ ፍቅር፣ ሰላም፣ ደስታ፣ አሜን፣ ራስን መግዛት፣ እነዚህ የመንፈስ ፍሬዎች በእናንተ ላይ ፍሬ ያፈራል።
አሜን። አሜን። አሜን።
አሜን።
እስኪ አሜን ትላላችሁ? እስቲ ከክርስቶስ ጋር የጋብቻ ኪዳን ያላችሁ፣ እኔ እግሬም አልነሳለ እንጂ አስነሳው ነበር። ኢየሱስ ጌታ ነው። ከክርስቶስ ጋር የጋብቻ ኪዳን አለ። በቃ ከሕግ ጋር ተፈተን ከጸጋ ጋር ተጋብተናል።
አሜን።
ስለዚህ አሁን የሚፈርድልኝ እንጂ የሚፈርድብኝ የለም።
አሜን።
ሕግ ይፈርድብሃል፣ ጸጋ ይፈረድልሃል። የሚፈረድልኝና ዕለት ዕለት ኃጢአቴን የሚወስድ፣ እስኪ አሜን ትላላችሁ? ዕለት ዕለት መሻቴን የሚበላ ቫይረስ ነው የተቀበልኩት።
አሜን።
ክብር ለጌታ ይሁን። እሺ አንብብልኝ አባቴ።
ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ
ልብ አድርጉ። ስለዚህም በምን? በአዲሱ በመንፈስ ኑሮ።
አሜን።
ቅድም መግቢያ ላይ ብያለሁ። ሰው ብቻ አይደላችሁ፣ የመለኮትም ውህደት ናችሁ።
አሜን።
የመንፈስ ኑሮ በአዲሱ የመንፈስ ኑሮ እንጂ በፊደል ኑሮ አይደለም።
አሜን።
የምንኖረው ኑሮ አለ። የምንኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት ነው። እምነት መንፈስ ነው።
አሜን።
እስኪ አሜን ትላላችሁ? ቀጥል አባቴ።
ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም።
አይደለም።
ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበር።
ቅድም ብያለሁ። ሕግ ኃጢአት ነው አይደለም። ሕግ ንጽሕት ቅድስት ናት። ግን ችግሯ ምንድነው? ኃጢአት ወላጅ ናት። እሷ ካለች ኃጢአት አለ። ለምንድን ነው እሷ ስትኖር ኃጢአት የሚኖር? እሷ የምትጠይቀው መፈጸም አትችል። ሃሌሉያ። እሷ የምትለውን ማድረግ አትችል። ማድረግ ካልቻልክ ደግሞ ኃጢአት ውስጥ ትገባለህ፣ ኩነኔ ውስጥ ትገባለህ። እሺ አንብብልኝ።
ሕጉ አትመኝ ባላለ ምኞትን ባላወቅኩም ነበር።
አዎ ሕግ ውስጥ አትማኝ የሚል ከሆነ ምን እህትን ወንድምን ስለ ምኞት የሚለው ነገር ከየት ታመጣለህ? የለማ። እስቲ መጽሐፍ ውስጥ የሌለው በእናንተ ውስጥ የተፈጠረ ሌላ ነገር የለም። ሕጉ አትማኝ ብል ኖሮ አንተ ከየት አምጥተህ ምኞት ምን እንደሆነ ምን ታውቃለህ? ምንድነው? ምን እናውቃለን? እስኪ አሜን፣ ኧረ አሜን በሉልኝ።
አሜን።
በቃ ምን እናውቃለን? እስቲ ልብ አድርጉ። እኔ እንዲህ ብዬ ልበል። አሁን ሕጉ አትሽና፣ ሽንት ቤትም አትሂድ፣ እንዲህም አታድርግ ብሎ ስላላለኝ ስሸና ውቃሴ የለብኝም። ሕጉ ግን አትሽና ብሎ ብሎ ተፈንድተህ ትሞታለህ አትሸናም። ሕጉ ነዋ። ፈንድተህ ትሞታለህ አትሸናም። ምክንያቱም ሕጉ ነዋ። ሕግን አውቃችሁ የሕግ አስከፊነትን። ክብር ለጌታ ይሁን።
አሜን።
አሜን። ክብር ለጌታ ይሁን።
አሜን።
አዎ ሕግ እንዴት ከባድ እንደሆነ ተመልከቱ። ሕግ አትተንፈስ፣ ሳታነፍስ በሰዓት አንዳንድ ሰዓት አተነፍስም፣ በቀን አንዳንድ ሰዓት አተነፍስም ብሎ ተቀምጦ ቢሆን ኖሮ ወደደም ጠላ አንድ ሰዓት ሙሉ ራስን ታፍናለህ፣ ትሞታለህ፣ ሞተህ ትገኛለህ። ሕግ ያዝና በትእዛዝ ይገድላል። አያችሁ፣ ትእዛዝ ምን ታደርጋለች? ትገድላለች። ትደርሳላችሁ። በደንብ አድርጋችሁ ስሙኝ። እሺ።
ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ።
በምን ሰራ? በትእዛዝ። ትእዛዝ ምን እንደምታመጣ ተመልከተ። እሺ።
ኃጢአት ያለ ሕግ ሞት ነውና።
ኃጢአት ያለ ሕግ ምንድነው?
ሞት ነው።
ሕግ ባይኖር ከየት ይመጣል? ቅድም እንዳልኩ በቃ ሕጉ አትሽና የሚል ከሆነ ሳትሸና ፈንድተህ ነው የምትሞተው።
ህጉ ስለማይል በነፃነት እሸናለሁ፣ እኖራለሁ፣ እተነፍሳለሁ።
አሜን።
አሜን። ወይኔ ኢየሱስ ስሙ የተባረከ ይሁን። የት ነው? ኧረ ህግ ከባድ ነው። እውነት ነው የምላችሁ፣ ህግ ከባድ ነው። ፈንድተን ነበረ የምንሞተው። ግን እዛ ጋር እንዶ ህጉን አለመስጠቱ እግዚአብሔርም ስሙ ይባረክ።
አሜን።
ኢየሱስ ክርስቶስ ጌታ ነው። እሺ።
እኔም ድሮ ያለ ሕግ ሕያው ነበርኩ።
አዎ ያለ ህግ ያው ነህ። ህግ ከሌለ ያው ነህ።
ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆኖ እኔም ሞትኩ።
ትእዛዝ በመጣ ጊዜ ኃጢአት ከሙታን ተነሳና አንተ ሞትክ። ምክንያቱም ትእዛዙን ካላደረክ መሞት ነው። እስኪ አሜን ትላላችሁ። ዛሬ እላችኋለሁ በኢየሱስም ህግን ትክዳላችሁ።
አሜን።
አሜን ትላላችሁ።
አሜን።
ሲጀመር ህግ ለእናንተ አልተሰጠም። እናንተ አሕዛቦች ናቸው፣ እኛ አሕዛቦች ነን። ህግ ለአይሁድ ነው የተሰጠው።
አሜን።
ህግ ለአይሁድ ጎሳዎች ነው፣ ለእስራኤል ልጆች ነው በሲና ተራራ የተሰጠው። እኔ አሕዛብ ነኝ። የኔ ህግ በህሊናዬ ውስጥ ነው ያለው።
አሜን።
በህሊና ህግ ነው የምተዳደረው። እስኪ አሜን ትላላችሁ። እኔ እርቃናን የነበርኩ ህግ የሌለኝ ከእስራኤል መንግስት ርቄ የነበርኩኝ የተስፋ ቃል ያልነበረኝ ሰው ነኝ። ግን በህሊናዬ ውስጥ ህግ ስላለ ማንን እንደማገባ፣ ምንን እንደሚበላ፣ ወዴት እንደሚሄድ፣ የቱ ክፉና ደግ እንደሆነ ይናገረኛል። ለአይሁድ ልጆች ህግ ደርድሯል። የአክስትን ልጅ አታግባ፣ የአባትን ልጅ አታግባ፣ እንዲህ እንዲህ አታርግ፣ እንዲህ ዝርዝር አላችሁ። እኔ ጋር ህግ የለኝም። በህሊናዬ ውስጥ ህግ አለ። እስኪ አሜን። ኧረ አሜን በሏ።
አሜን።
በህሊናዬ ውስጥ ህግ ስለነበር ምንም አሕዛብም ቢኖር እህቴን አላገባውም። ማግባት ያለብኝን ጎሳ መርጬ አገባው። ወንድምሽን አገብተሽ ነበር እንዴ? በቃ አሕዛብና ህግ የለንም። በቃ በምን ተገዛን? የህሊናችን ውስጥ የተጻፈ ህግ ነበረን።
አሜን።
ሃሌሉያ።
አሜን።
አሁን ልብ አድርጉ። ለአይሁድ ልጆች በሲና ተራራ ላይ ህግ ተሰጠ። አሕዛብ ለሆነ ለእኔና ለእናንተ ከሞት ጥላ በታች ሳለን ክርስቶስ ተሰጠን፣ ጸጋ ተሰጠን።
አሜን። አሜን።
የህይወታችን ጅማሬ ጸጋ ነው። የህይወታችን መጨረሻም ጸጋ ነው። አሜን ትላላችሁ። ስለዚህ ህግ በእኔ ህይወት ውስጥ ፍሬ ቢስ ነው። Already ለህግ ሞቻለሁ። እስኪ አሜን። አሁን እኔ ለህግ ሞቻለሁ። በጸጋ በክርስቶስ ሊኖር ከኃጢአት አርነት ወጥቼ ከክርስቶስ ጋር ሊኖር በክርስቶስ ውስጥ ተሰውሬያለሁ።
አሜን።
ታዲያ በክርስቶስ ውስጥ ከተሰወርኩኝ የሚገዛኝ ክርስቶስ እንጂ ጸጋ እንጂ ኃጢአት አይደለም፣ ህግ አይደለም።
አሜን።
ስለዚህ ይሄ ነው ማመን ያለባችሁ። እስኪ አሜን ትላላችሁ።
አሜን።
አዎ አንዳንድ ሰዎች እኮ የኔ ጥያቄ ባይመሩን ታዲያ እንዲህ ከሆነ በውስጥ ብቅ ብቅ የምትለው ምንድን ናት? እቺ ኃጢአት አይደለም ትላለህ። እስኪ አሜን ትላላችሁ። እስኪ አሜን ትላላችሁ። ብቅ ብቅ ለምትለው መልስ አለ። እስኪ አሜን። ማታ እንደው ኢየሱስ ክርስቶስ ጌታ ነው። ኧረ አሜን በሉልኝ፣ አሜን በሉልኝ።
አሜን።
እግዚአብሔር እንዴት አይነት ቸር አምላክ እንደሆነ ተመልከቱ። እኔ እኮ ቅድም እንዳልኩ እንዴ አያለሁ፣ እንዴ ቆንጆ ወንድ ሸበላ ወንድ ሳይ እመኛለሁ። ቆንጆ ሴት ሳይ ወደ እሷ አያለሁ አይኔ ይሄንም እመኛለሁ። ብር ቢኖረኝ እላለሁ፣ መኪና ቢኖረኝ እላለሁ። ይሄ ምኞት አይደለም ታዲያ? ይሄ ኃጢአት አይደለም? ጌታ ኢየሱስ በተመለከተ እንዲህ ብሎታል። እና ታዲያ ምንድን ነው ትላለህ? እንዲህ ትላለህ። አዎ አንተ ኃጢአት ነው ካልክ ኃጢአት ሆኖብሃል። አንተ አልክ፣ ቃሉ ግን አይልም። አንተ አመጣው፣ ቃሉ ግን አላለም። የአዲስ ኪዳን ቃል ይሄን አላለም። ጳውሎስም እንዲህ አይነት ነገር ነበረው። በኋላ ግን ካደ። ጎበዝ ነው። ሽምጥጥ ብሎ ነው ካደ። አንብብልኝ። ሽምጥጥ ብለህ ዛሬ ትክዳዋለህ። አሜን። ካደ ጳውሎስ። ይኸው በደንብ አድርገህ አንብበው።
ለሕይወትም የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል አለ።
ማን አታለለኝ? ኃጢአት ትእዛዝ አግኝተው አታለለኝ፣ በሷም ገድሎኛል። እሺ ቀጥል።
ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት።
Yes.
እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝ? አይደለም።
አይደለም።
ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጽ ዘንድ በጎ በሆነው ነገር ለእኔ ሞትን ይሰራ ነበር። ሕግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ።
Yes.
የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም።
እኔ አይደለም። ካደው። ሸምጠጥ ነው ኢየሱስ፣ ሸምጠጥ ነው። እኔ አይደለም። ሕግና ኃጢአት ነው ያደርገው፣ እኔ አይደለም። ሸምጥጥ አድርገህ ካደው። እስኪ አሜን።
አሜን
ጀግና ጀግና አስተማሪ ካደው። በቃ ሸምጥጥ አድርገው ይሄን ማድርገው የማይወደን ያደረገ እኮ ነው። የማይሆን ነገር ያደረገ ነው። ዞር ብሎ ሲመለከት ለካ እሱ ሳይሆን በሱ ያለ ኃጢአት ነው ያደረገ ነው። በምን?
አሜን
በስጋው ላይ ያለ ራሱ ሲያይ እሱ ልጅ ነው። ገብቷችኋል? ፍጹም ኃጢአት አልባ የሆነ የእግዚአብሔር ልጅ ነው። አሁን እሱ ያደረበት መቅደስ ወይም ይሄ ማረፊያ የሆነ ድንኳን የሆነው ስጋ ከሕግ ጋር ተባብሮ ሰይጣንን ደምሮ ኃጢአት ያሰራው ነው። ዞር ስሎም ሲመለከት እሱ አይደለም፣ no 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 no፣ እኔ አይደለም አለ።
ኃጢአት ነው እንጂ።
ልብ አድርጋ እስቲ፣ ልብ አድርግ እንግዲህ ተመልከት። ይሄን የማድረግ የነበረው እኔ አይደለሁም፣ በእኔ ያደረው ኃጢአት ነው። ኃጢአት እንዴት በእሱ አደረ? ምን ስለሆነ በኋላ ትመጣለህ። አንድ ያልበራለት ነገር አለ፣ የሰው አንድ ያልገባው ነገር አለ። ገብቷችኋል? ስለዚህ ኃጢአት በእኔ አድሯል፣ በእኔ አለ ብሎ ያመነ ነው እዚህ ጋር። ስለዚህ እየሰራበት ነው። አሁን ክዷል። የካደው ምንድነው? መረጃ እያቀረበ ነው። ይሄን ያደረገው እኔ አይደለም፣ ሸምጥጧል። እኔ ኢየሱስ ጌታ። አዎ የተፈረደ እኮ ነው። ይሄን የሰራው እኔ አይደለም። አንድ ማሸት ነው በእኔ ላይ። እሱ የማሸት ብልቶችን አገኘና በብልቶች አማካኝነት ሲሰራ ቆየ። እኔ አይደለም ያደረኩት፣ እኔ አይደለም። ህግ የተባለ ነው ያደረገው። ቅዱስም ቢሆን ግን ኃጢአትን ወልዷል። ህግ እየተከራከረ ነው፣ እየሸመጠጠ ነው። በኋላ ግን እንዴት ታዲያ አንተ ካለው ማን አደረገ እንዴ? በእኔ ያደረገ ኃጢአት ነው። ለምሳሌ ሁለት ሰዎች አንድ ቤት ውስጥ ይኖራል አይደለም? ሁለት ሰዎች አንድ ቤት ውስጥ ይኖርና አንደኛው ሰው ወንጀል እየሰራ እየሰራ ይመጣል። አንደኛ ንጹህ ነው። እዛ ቤት ውስጥ ግን ይኖራል። ፖሊስ በመጣ ጊዜ ሁለቱንም ያዘ። እንዲህ አይነት ወንጀል እዚህ ቤት ውስጥ ያሉ ሰዎች ነው። ማን ነው ከእናንተ መካከል የሰራው? ንጹህ ሰው እኔ አይደለሁም ይላል። እንዴ ከኔ ጋር አብሮ የነበረ ሰውየው ነው የሰራው አይደለም? እቲ ከኔ ጋር የነበረው ሰውየው እንጂ እኔ አይደለም የሰራው። ይሸመጥጣል። ጳውሎስ እንደዚህ ነው። አሁን እየሸመጠጠ ነው ያለ። እስኪ አሜን አንብብልኝ ባኬ።
አሜን። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና
በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ። ለምን እችን እውቀት በጣም አደንቋል። እቺ እውቀት ምንድን ናት? ስጋ ምንም አይጠቅምም ብሏል ክርስቶስ። በስጋ በጎ ነገር አይሆንም። በስጋ ያሉትም እግዚአብሔርን ሊያስደስቱት አይችሉም፣ ከቶም እግዚአብሔርን አያዩትም። አሁን እሱ በመንፈስ የሆነ ከመንፈስ የተወለደ ከስጋና ደም ፈቃድ ውጭ የሆነ ሰው ነው። ይሄ ነው እየተረዳ ያለው። ገብቷችኋል? ይሄን የተረዳ ያለው። እሺ
ፈቃድ አለኝና መልካሙን ግን ማድረግ የለኝም።
ፈቃድ አለኝና መልካሙን ግን ማድረግ የለኝም። ምክንያቱም መልካምን ለማድረግ እንዳይሞክር እዛ ጋር ከእሱ ጋር አብሮ ያድራል። አንድ ቤት ውስጥ ያለ ኃጢአት የሚባል ነገር አለ። ዛሬ ከቤታችሁ ታወጣላችሁ፣ ይወጣል።
አሜን አሜን።
እውነትን እምላችሁ። እሺ ቀጥለ።
የማልወደውን ክፉን ነገር አደርጋለሁና ዳሩ ግን የምወደውን በጎውን ነገር አላደርገውም።
እሺ
የማልወደውን የማደርግ ከሆኑ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ።
እኔ አይደለም መካድ ነው፣ በቃ መሸመጠጥ ነው። አዎ መሸምጠጥ ነው። እንዴ
እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ።
yes
በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና
አሃ የሚማርከኝ አሃ
በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ።
ይኸው ሌላ ህግ አሁን ሲፈትሽ ቅድም እንዳልኩ አንድ ቤት ውስጥ ሁለት አካል ነው ያለው። ጳውሎስ አለ ከእግዚአብሔር የተወለደ ኃጢአትን ያላወቀ ኃጢአትን ማድረግ ማይችል፣ ሌላ ደግሞ ስጋ የሚባል አለ። በአእምሮ ህግ የሚገዛ ለኃጢአት ህግ የሚገዛ ስጋ የሚባል ነገር አለ። አሁን ሁለቱ ሊፈረዱ እኔ አይደለም አንተ ነህ፣ እኔ አይደለም አንተ ነህ ያሉ ነው። ዳኝነት ያስፈልጋል። ለዚህ ክርክር ዳኝነት ያስፈልጋል። ጳውሎስ አሁን ዳኝነትን የፈለገ ገብቷችኋል። ይሄን ያደረገ እኔ አይደለም፣ ብልቶችን ማርኳል፣ ሰርቋል። ኢየሱስ ጌታ ነው።
አሜን
እንዴ ሰርቆ ወስዶ ካደረገ እኔ ነኝ እንዴ? እኔ አልጠይቅም። እስኪ አሜን በል። ብልቶችን ሰርቋል፣ ብልቶችን ማርኳል። ሌላ የአእምሮ ህግ መጥቶ አእምሮን ጠመዘዝና ብልቶችን ማረከ፣ ዓይኔን ማረከ፣ አሳየ፣ ምላስን ማረከ፣ እንዲሳደብ አደረገ፣ እጄን ማረከ፣ ማላድርጎ ነገር አስደረገ፣ ብልቶችን ማርኳል። እኔ አይደለም። እኔ መሆን የሚፈልገው የእግዚአብሔር ልጅ እንደሆንኩ አውቃለሁ። እኔ ጋር አለ ሌላ፣ ከእኔ ጋር ደባል አለ። ይሄን የሰራው ደባል ነው፣ ማርኮኛል፣ ሰርቆኛል። ሌባ ነው እሱ ይያዛል ዛሬ። ሃሌሉያ። እኔ ሸምጠጥ በቃ ሸምጥተው መካድ ነው። እስኪ አሜን ትላላችሁ?
አሜን አሜን
አዎ እኔ አይደለሁም ነው። ልብ አድርጉ። እግዚአብሔር መንግስት መውረስም ጽድቅም ይሄ ነው።
አሜን
አፍጥጠ ነው ማመን ያለብህ።
አሜን
የማይቻለው በክርስቶስ ተችሏል ብለህ ነው ማመን ያለብህ።
አሜን።
ከዛሳ
እኔ ምንኛ ጎስቋላ ሰው ነኝ!
ይኸው አሁን ራሱ ሲኮንን
ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን።
አሁን ልብ አድርጉ እዚህ ጋር አሁን የራሱን ጉስቁልና አየ። የተፋረደ ነው፣ የተካሰሰ ነው፣ ሸምጥጧል፣ ክዷል። ግን እኔ እንዴት ጎስቋላ ነኝ ካለ በኋላ ከዚህ ሟች ስጋ ማን ነው የሚለየኝ? አብሬ የሚኖረው ከዚህ ስጋ ማን ይለየኛል? ይሄ ሟች ነው፣ አይጠቅምም። እኔ ግን አይደለሁም። ከዚህ ስጋ ጋር ማን ይለየኛል አለ።
አሁን ለዳኛ ነው እያመለከተ ያለ፣ እየተናገረ ያለ። ክብር ለክርስቶስ ይሁን ብሎ እያመሰገነ በምስጋና ወደ ክርስቶስ እየተጠጋ ነው። ከዛሳ ክርስቶስ ምን የሚል ይመስላችኋል? የክርስቶስ መንፈስ ምን የሚል ይመስላችኋል? ምዕራፍ 8 ውስጥ ገባ። ምዕራፍ 8።
7 መጨረሻ።
እሷን አንብብና ወደ 8 ትመጣለህ።
እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ በሥጋዬ ግን ለኃጢአት ሕግ እገዛለሁ አለ።
ልብ አድርግ፣ ሁለት ሕግ አሳለ። እኔ እንግዲህ በአእምሮዬ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት ሕግ እገዛለሁ አለ። ስለዚህ ሁለት ስለሆንኩኝ እባክህ ፍረድልኝ፣ ምንድነው ማድረግ ያለብኝ ጥያቄ ነው የጠየቀ ያለ። ምዕራፍ 8 ላይ ስትመጡ መልስ ያገኛል። አሜን። እሺ።
እንግዲህ ምዕራፍ 8 በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም።
በቃ አለቀ። ልክ እንዲህ ብሎ እየተከራከረ በቃ እኔ ጎስቋላ ሰው ነኝ፣ እኔ ይህን አላደረኩም፣ እኔ አላደረኩም፣ ከኔ ጋር ያለው እንዲህ አድርጓል፣ ብልቶቼ ተመርኳል፣ አቅም አሳቶኝ ነው፣ አሸንፎኝ ነው። ስለዚህ ምንድን ነው የሚሻለኝ? እና እባክህ ፍረድልኝ፣ እባክህ ፍረድልኝ፣ እኔ ኃጢአት አለብኝ፣ ለሁለት ሕግ የተገዛ ነው ያለ። ወደ ክርስቶስ ሲገባ ቀና ብሎ ተመልክቶ ጌታ ከእንግዲህ ወዲህ በእኔ ላለው ኩነኔ የለም። አሜን ትላለህ። ሁልጊዜ ወደ ጸጋ ዙፋን በእምነት ስትጠጋ እግዚአብሔር የሚሰጥ መልስ ይሄና ይሄ ነው፣ ኩነኔ የለም። አሜን ትላላችሁ። ስለዚህ ምሕረት በሚያስፈልገን ጊዜ፣ የኃጢአት ስሜት በተሰማችሁ ጊዜ፣ ሕሊናችሁ በተወቀሰ ጊዜ በእምነት ወደ ጸጋ ዙፋን ስትቀርቡ። አሜን። ዕብራውያን 4፣ ይሄ ሳያልቅ ዕብራውያን 4 ፍሬ ታውጫለሽ። ዕብራውያን ምዕራፍ 4 ቁጥር 18 16 እንደዛ አካባቢ እሷ እያወጣች ቀጥል። አንተ ስሙ።
በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል።
በቃ አሁን በክርስቶስ ኢየሱስ ያለው የህይወት ሕግ፣ ሁለቱ ጨዋታ በሕጎች መካከል እንጂ ከአንተ ጋር አለ። አሜን። ከአንተ ጋር አለም፣ ከአንቺ ጋር አለ። ሁለቱ ጨዋታ ከሕጎች ጋር ነው። አሁን አለ በክርስቶስ ኢየሱስ ያለ የህይወት ሕግ ከሞትና ከኃጢአት ሕግ አርነት አውጥቶኛል።
አሜን።
እስኪ አሜን ትላላችሁ። በቃ አርነት አውጥቶኛል። አርነት ከወጣው እኔ ከእንግዲህ ወዲህ በስጋ እንደሆንኩኝ ማሰብም የለብኝም ማለትም የለብኝም። ስጋ ለሚሰራው ስራ ለሚያደርገው ነገር ዋጋ እንዲቀበል ስለ ስጋ በክርስቶስ በስጋ ስለ ስጋ ሞቷል። እስኪ አሜን ትላላችሁ። ልክ ይሄን እምነት ሲይዝ ጳውሎስ አሁን የመለኮታዊ ባህሪው ከእግዚአብሔር የተከፈለው መለኮታዊ ባህሪው ስፍራ መያዝ ጀመረ፣ መለጠጥ ጀመር።
አሜን።
አሜን ትላላችሁ። ማደግ ጀመር።
አሜን።
ስለዚህ ምን የሚል ይመስላችኋል? እስቲ ዕብራውያን 4ቱን አንብብልኝ። 4:16 ምናምን።
እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት
እንቅረብ። ስሙኝ፣ አሁን አንተ አሁን ፍጹም ኃጢአት ነው ብልቶችን እየሰረቀ እየመረከ ይሄን የሚያድርገው። ታዲያ ኃጢአት ባደረገው ነገር መኮነን ያለብህ አይደለም። የምታድገው አንድ ነገር ነው። ይህንን የተናገረው ይሄ ራሱ ጳውሎስ ነው። ምሕረት በሚያስፈልገን ጊዜ መካሰስ ሳይሆን፣ ለዲያብሎስ ራስን መስጠት ሳይሆን፣ ምሕረትን እንድንቀበል ሊረዳን ወደሚችለው ወደ ጸጋው ዙፋን በእምነት መቅረብ ነው። ወደ ምን ዙፋን? ወደ ጸጋው ዙፋን መቅረብ ነው። ወደ ጸጋው ዙፋን በቀረባችሁ መጠን ከክብር ወደ ክብር፣ ከከፍታ ወደ ከፍታ፣ ከክርስቶስ ወደ ክርስቶስ። እስኪ አሜን። የክርስቶስ ወዳጁ ወንድሙ ከእሱ ጋር አብራችሁ መናበር መደመር።
አሜን።
አሜን በልባችሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
እርስ በራስ አይደል የምትደመረው፣ ከክርስቶስ ጋር ትደመራለህ።
አሜን።
ሃሌሉያ።
አሜን።
ወደዛ ሙላት ነው የምትሄዱ። ሙላት ማለት ይሄ ነው። አሜን ትላላችሁ። ሙላት ማለት ይሄ ነው። ዛሬም ስለ ሌላና ሌላ የምታስቡ ከሆነ ሕፃን ወይም ሰው ብቻ እየሆናችሁ ነው። ሁሉ በክርስቶስ ተሰርቶ አልቆላችኋል። ክርስቶስ በሰራላቸው በክርስቶስ በተደረገላቸው ድልድይ ላይ መራመድ ነው ያለባቸው። ሌላ ድልድይ መስራት የለባቸው። ሰይጣን ክስ ያመጣ፣ ትላንትና እንዲህ ብላል፣ ታሳድባል፣ እንዲህ ሰርቀሃል፣ እንዲህ ሆናል ብሎ ክስ ያመጣ ምንም ጥያቄ የለም። ሴፍ አለ መዘዝ ታደርግና ቀንና ሌሊት የሚከሳቸው የወንድሞች ከሳሽ ተጥሏል።
አሜን።
ኢየሱስ ጌታ ነው።
አሜን።
አሜን። ኢየሱስ ጌታ ነው።
አሜን።
ጌታ እንዲህ ነው ያደረገው። ተገዳደረው ሊለው ሊቧክሰው እንደ ልማዱ ሲመጣ ቀና ብሎ ተመልክተው ሰይጣን እንደ መብረቅ ሲወድቅ አየው።
አለቀ፣ በቃ ወደቀ። እስኪ አሜን ትላለህ። ኧረ አሜን በልኝ። በቃ ኃጢአት ሲገዳደር፣ ስሜት ሲፈታትን፣ የሆነ ነገር ረሃብ፣ ምን ችግር፣ ብቸኝነት ይከባል። እዚህ ዓለም በሚከብበት ጊዜ ቀና ትልና እስኪ አሜን ትላላችሁ። ሰይጣን እንደ መብረቅ ሲወድቅ አየው። ኢየሱስ ጌታ ነው። ሃሌሉያ። አዎ ይሄ ነው የሚጠበቀው ከኛ። የእግዚአብሔር ቃል ታጥቃችሁ ሰይፍ መምዘዝ ነው እንጂ ተረት ተረት የሚለውን ተውት። ኢየሱስ ጌታ ነው። ተረት ተረት የሚለውን ተውት። እነዚህ የሞተ ሕሊና ያላቸው ሰዎች የሚሰብኩትን ስብከት በዛ አትጠመሩ። መርገም የለብህም፣ ኃጢአት የለብህም። እስኪ አሜን። ሁለት መስዋዕት የለም፣ አንድ መስዋዕት ታደርጋለህ። ወደ አብ መግባትን በሙላት አግኝታል፣ ገብታል ወደ አብ። እስኪ አሜን። በቃ ቆይ እኔ ልንገሪ፣ እኔ አንድ ነገር አምናለሁ። ወደ አብ ያስገባችው ክርስቶስ ነው አይደለም? እሺ ክርስቶስ ተሸንፎ ከአብ እንደገና ያስወጣሃል እንዴ? ከተው ወደ እኔ የመጡትን ወደ ውጭ እና ምን ሆናል?
አላወጣቸው አሜን።
እስኪ አሜን። እንዴ ምን ሆናል ወንድሜ? ገብታለህ እኮ ዘና ብለህ እዛ ኑር እንጂ። እስኪ አሜን። ኧረ አሜን ትላላችሁ?
አሜን።
አዎ ዛሬ በሀገራችን ለ20 ዓመት ሙሉ ተነፋፍቀን የኖርነን በጣም እጅግ የምንወደው የፍቅር ሰው ሲጀመር የፍቅር ሰዎች ናቸው። የኤርትራ ሰዎች የፍቅር ሰዎች ቀጥታ የፍቅር ሰዎች ቀጥታ ናቸው፣ straight ናቸው። ግራና ቀኝ የላቸው፣ የጀርባ አይን የላቸውም፣ የግንባር አይን ብቻ ነው ያላቸው። የፍቅር ሰዎች ናቸው። ለእውነት የሚገደሉ ሀቂ ካለ ሀቂ ነው። በቃ አንገቱ ቢቆረጥ ከሀቅ የማያልፉ ህዝብ ናቸው።
አሜን።
ከዚህ ህዝብ መካከል የህዝቡ መሪ የነበረው ፕሬዝዳንት ኢሳያስ ዛሬ ወደ ሀገራችን ገብቷል።
አሜን።
ኢትዮጵያ ፈቅዳ 3 ቀን ሙሉ ጉብኝት እንዲያደርግ ፈቅዳ ወደ ቤተ መንግስት አስገብታለች።
አሜን።
በእንግዲህ በቃ በክብር ተቀብላለች።
አሜን።
እሺ ማን መጥቶ አባሮ ያወጣዋል? አሁን ማንም አያወጣም። Like እንዲህ ነው በቃ። እስኪ አሜን በላ። ኧረ ለጌታ ክብር ስጡልኝ። ሃሌሉያ። በቃ እንደዚህ ነው። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ደጅ ሰንጥቆ ካስገባሽ ታዲያ እዛ ቤተ መንግስት ውስጥ ገብተህ ማብላት እንጂ ምንድን ነው? ዛሬ ገቡ። ከገቡ በኋላ ማብላት አይደል ስራቸው። በፊታቸው ተደርድረው አላያቸው? እንደ ቢፌ ማብላት ነው። በቃ መርጦ ማብላት ነው። ቤተ መንግስት፣ ብሔራዊ ቤተ መንግስት ነው የገቡት። እስኪ አሜን በሉልኛ። በቃ ይሄ ነጫጭ የሆኑ ወይን የጠጡ ነጭ ወይን እስኪ አሜን። ወይን ሲጠጡ እኔ እግዚአብሔር ይባርካቸው አልኩ። ምክንያቱም ሌላ ይሄ ምናምን ምናምኑን አልጠጡም። ወይን የእስራኤል መጠጥ፣ ወይን የቅዱሳን መጠጥ። አሜን ትላላችሁ። ወይን ኮምጣጤውንና የሚያሳክሩን አትጠጡን እንጂ ወይን ለጤናችሁ ለውስጥ ደስታችሁ የተፈቀደላችሁ ብርዝ በሀገራችን በብዛት የለም እንጂ ወይን የጻድቃን መጠጥ። ጌታ ኢየሱስ ክርስቶስም ወይን ይጠጣ ነበር። እስኪ አሜን ትላላችሁ። ሃሌሉያ። ወይን ውስጥን ደስ ያሰኛል። ሆዳችሁ በምግብ ይሄ ዝም ብሎ ያገኘነው ምግብ እንትን እንዳይል ይበትነዋል። እስኪ አሜን ትላላችሁ። ስለዚህ ታውቃላችሁ በየጊዜው ወይን ፍሬ ያመጣለሁ እዚህ ጋር። እስኪ አሜን። ጸልዬ ቅዱሳንን እንዲቀምሱ አድርጋለሁ ሁልጊዜ ከጌታ እራት ጋር። ብድግ ብዬ ተነስቼ ወደ ፒያሳ ሄዳለሁ። ወይን ጭማቂ አለ፣ ወይን ይጨምቃል ሰው አቮካዶ ምናምን ምን ስል እኔ ወይን ጭማቂ ነው የምወደው። እስኪ አሜን ትላላችሁ። አዎ ወይን ጭማቂ ደስ ስል ይውላል፣ ውስጥን ያስደስታል። እኔ እንደው በቃ እኔ ወደ እስራኤል ሀገር ልሂድ እንደ እንደው ጭማቂ ወይን ወይም ወደ ጣሊያን ይላል። ሮም ብርዙን ይሰራሉ። እስራኤል ሀገርም የወይን ብርዝ ይሰሩታል። እዚህ ሀገር አያውቁትም። ስለዚህ አንዳንዴ ያው እንትን እቺ ምናምን ኬሚካል ይጨምሩበታል። እስኪ አሜን ትላላችሁ። እንኳን በወይን አምቦ ውሃ ውስጥ ይጨምር የለን። ድሮ ኮካና አምቦ ውሃ ጭንቅላተን ያዞረ ነበር። አምቦ ውሃና ኮካ ከጠጣ በቃ ያዞረኛል። በቃ ምላሴ ይታሳስባል። እኔ ምንድነው ይላል ምላሴ። ልጆች ምንድነው አንተ ድሮ ወታደር በት እግዚአብሔር ይፈውሳቸው። በቃ ምላሴ ሲታሳስ አንተ ገመዳፍ ነው የሚለው። በቃ ስል ገመዳፉ ጀመርክ ኮካ ጠጣ እንደ ይለኛል። አምቦ ውሃና ኮካ ሙቀት ነው ስጠጣ። እነሱ የፈለጉትን የጠጡ ምንም አይሉ። ሃሌሉያ። እስኪ አሜን በሉልኝ። ሃሌሉያ። ወይን የጠጡ ነው ዛሬ ቤተ መቅደስ ውስጥ ነጭ ወይን በቃ ከሽ ያደረጉ ገቡ። በቃ ገባ እኮ በቃ ጌታ እኮ ቃል ገብቶልሃል። በቃ ይሄን ወይን እዚህ ምድር ላይ ከእናንተ ጋር አልጠጣም፣ በእግዚአብሔር መንግስት አብረን እንጠጣለን። ሃሌሉያ። ይሄ ነው በቃ ይሄ ነው በምድር ላይ ስንኖር፣ በምድር ላይ ውለን በሰማይ ነው መኖር ያለብን። ሃሌሉያ። ስለዚህ ለስጋ ፋታ አትስጡ። ስጋ መሻቱን እንዲፈጽም መታለሉን እንዲያታልላችሁ አድርጉ። ሰይጣን ይማርካችሁና የሆነ ነገር አድርጎ ካሳሰታችሁ በኋላ ለክስ ይጀምራል። ስለዚህ ስጋን ትኮንናላችሁ። እናንተ በስጋ አይደላችሁም። በስጋ ካላችሁ እግዚአብሔርን ማስደሰት አትችሉም። አሜን ትላላችሁ። ክብር ለጌታ ይሁን። ስጋችሁ በክርስቶስ ኢየሱስ ከእግራችሁ በታች ተገዝቷል። አሜን ትላላችሁ። ኢየሱስ ጌታ ነው።
ስጋችሁን የምትገዙበት ጸጋ ተሰጥቷችኋል። መግዛት ይችላል። እስኪ አሜን ትላላችሁ። መግዛት ይችላል። ስጋ ፈቃዱን እንዲያደርግ ፈቃድ አለመስጠት፣ የስጋን ፈቃድ መንጠቅ። አሜን ትላላችሁ። በቃ መንጠቅ፣ እንዲደለብም አለመፍቀድ። እስኪ አሜን። መጎሰም። አሜን በለዋ። በመጾም በመጸለይ መልካም ንግግር በመናገር። Wow! እባካችሁ ለጌታ ክብር ስጡልኝ። አዎ፣ በክርስቶስ ስራ። በማን ስራ ነው የምንሄደው? በክርስቶስ ስራ። በክርስቶስ ስራ ከሆነ ልብ አድርጎ ይሄን እስቲ ፍሬ እንደገና አንብብ። ስታነብ በደንብ አድርጋችሁ ከ18 ጀምሮ አንብብ። በደንብ አድርጋችሁ ስሙ። በሶስት የተካፈለ ነገር ነው ማሳያችሁ። ከዛ ውስጥ ትመርጣላችሁ። እሺ።
ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከትም ድምፅ፣ ወደ ቃሎቹም ነገር አልደረሳችሁም።
ይኸውላችሁ ሊዳሰስ ወደሚችል ወደ ጭጋግም፣ ወደ አውሎ ንፋስ፣ ወደ መለከትም ድምፅ፣ ወደ ቃሎቹም ነገር ገና አልደረሳችሁምና። እሺ ቀጥይ።
ያንም ነገር የሰሙ ሌላ ቃል እንዳይጨመርባቸው ለመኑ።
ያንንም የሰሙት ሌላ ቃል እንዳይጨምርባቸው ለመኑ። እሺ።
እንስሳም እንኳን ተራራውን ቢነካ ተወግሮ ይሙት የምትለው ትእዛዝ ሊታገሱ አልቻሉም።
እንስሳ እንኳን ተራራ ቢነካ ተወግሮ ይሙት የምትለው ትእዛዝ ሊታገሱት አልቻሉም። ጨረሳቸው። ሕግ የጨረሳቸው ነው። እሺ።
ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር።
ሕግን የተቀበለ ሙሴ እጅግ እፈራለሁ እንቀጠቅጣለሁ እስክል ድረስ። ለምን? ሕግ ሞትን ያመጣል። ሕግ ምንን ያመጣል? ሞትን ያመጣል። ሙሴ ሞት አንድ ቀን ይደርስብኛል ብሎ ይጠብቃል። ያ ሞት የዘላለም ሞት ነው። በጣም ከሚያሳዝን ከእግዚአብሔር ሕይወት ያወጣል። ሕግን መፈጸም ካልቻል ከዘላለም ሞት አታመልጥም። ትእዛዙ ይሄ ነው። ሙሴም ይሄን ስለተቀበለ እንዴት ሊፈጸም ይችላል ብሎ ይፈራል። ኢየሱስ ጌታ ነው። ይንቀጠቅጣል ይላል። ከዛሳ?
ነገር ግን ወደ ጽዮን ተራራና ወደ ሕያዋን እግዚአብሔር ከተማ ደርሳችኋል።
ይችን ስሙ። ነገር ግን ስል መጽሐፍ ቅዱስ ስታነቡ አንድን አውድ አምጥተው ቆም ይልና ነገር ግን ካለ፣ ዳሩ ግን ካለ ገብቷችኋል። ሌላ አዲስ ሊጀምር ነው። ያለፈውን ዘግተው አዲስ ሊጀምር። ነገር ግን የሚለው አሁን የአዲስ ኪዳን ሐሳብ ነው የሚያወራላችሁ። አሁን የት ጋር እንደደረሳችሁ በሕግ ሳይሆን፣ በስራችሁ ሳይሆን፣ በጽድቃችሁ ሳይሆን፣ በጸጋው ጉልበትና በጸጋው ኃይል የት ቦታ እንደደረሳችሁ መጽሐፍ ቅዱስ ይጠቁማል። እናንተ ማመን ያለባችሁ ይሄ መጽሐፍ ቅዱስ የሚናገራችሁን ቃል ነው። መጽሐፍትን ነው ማመን ያለባችሁ። እሺ መጽሐፉ ምን ይላል? ነገር ግን ብሎ ከ22 ጀምሮ።
ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማይም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደሆኑ ወደ ጽዮን ወደ ጻድቃን መንፈስ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መጨረሻው ደም ደርሳችኋል።
ልብ አድርጉ። አሁን ዴስቲኒያችሁን የነገረ ነው። የቀደሙት አባቶቻቸው የተቀበለው በሲና ተራራ ላይ ሙሴ የተቀበለው ሕግ ፍጻሜው እዛ ጋር ነው። ለፍርሃትና ለሞት አሳልፎ ሰጥቷቸዋል። እናንተ ደግሞ ከጨለማ በታች ከሞት በታች ያላችሁ የተቀበላችሁ ክርስቶስ አሁን ይዞ የወጣ ወደ ጽዮን ተራራ ነው። አሜን።
አሜን።
ሙሴ ከጽዮን ተራራ ተቀብሎ ከሲና ተራራ ተቀብሎ ወደ ታች ወረደ። እሱም ሞተ፣ እሱም አልፈጸመው። ክርስቶስ ከጨለማ በታች ተቀብሏቸው ይዞ ወደ ጽዮን ተራራ ወጣ።
አሜን።
ክብር ለጌታ ይሁን። አሁን እናንተ ወደ ቃሎቹ ነገር ደርሳችኋል። ወደ ጻድቃን መንፈስ ደርሳችኋል። ወደ ቅዱሳን መላእክቶች ማህበር ደርሳችኋል።
አሜን።
ወደ መካከለኛው፣ ሃሌሉያ፣ ወደ መካከለኛው በአብና በእናንተ መካከል መካከለኛ የሆነ ወደ ሊቀ ካህን፣ እስኪ አሜን።
አሜን።
ወደ ሊቀ ካህን ከቶ ሊራራላችሁ ወደሚችል ወደ ሊቀ ካህን ማህበር ደርሳችኋል።
አሜን።
ያም ብቻ አይደለም ደግሞ ኢየሱስ ጌታ ነው። ከአቤልም ደም ይልቅ የሚናገር፣ እስኪ አሜን፣ የሚጮህ ዕለት ዕለት ያው ህጉ የአዲስ ኪዳን ትእዛዝ እንዲህ ይላል። ይኸውላችሁ ወደ አዲስ ኪዳን ስትመጣ የአዲስ ኪዳን ትእዛዝ እንዲህ ይላል። ጌታ ኢየሱስ ክርስቶስ እንዲህ አለ፣ ወደ ሴት የተመለከተ የተመኘ ከእሷ ጋር ያኔ አመነዝሯል አለ። ይሄን የጸጋ ሕግ ብለህ ውሰድ። እስኪ አሜን። ወንድሙን ደደብ የሚል የሞት ፍርድ ተፈርዶበታል ይላል።
ይህንም ደግሞ የጸጋ ሕግ ብለህ ውሰድ። እስኪ አሜን። ወንድም ጨርቀም የሚል የገሃነም ፍርድ ተፈርዶበታል አለ። ይሄን ነፃ ብለህ ውሰድ። እነዚህ ነገሮች ሁሉ ዛሬ በብልቶች ያሉ፣ በሰውነት ያሉ። ታዲያ እነዚህን delete የሚያደርግ ምንድን ነው ብለህ ብትል ከአቤል ደም ይልቅ የሚጮህ የደም መርጨት። Praise God። አሜን አትልም ወይ? ሃሌሉያ። አንተ በተሳሳትክ መጠን እጥፍ ጽድቅን የሚያሳይ፣ አንተ ስትወድቅ እጥፍ መነሳትን የሚያመጣ ከአቤል ደም ይልቅ የሚጮህ የመርጨት ደም አለ እዚሁ ተቀምጦ። እስኪ አሜን ትላላችሁ? ክብር ለጌታ ይሁን። ሕግ ባለበት ላይ ሕግን ብትተላለፍ የተዘጋጀልህ ድንጋይ ነው። ጸጋ ባለበት ላይ ሕግን ብትተላለፍ የተዘጋጀልህ የክርስቶስ ደም ነው። አወቃችሁ ወይ? ገብቷችኋል ወይ? ይሄ ነው ወንጌል፣ የተሰበከልን ወንጌል ይሄ ነው። ልትሰብኩ ልታስተምሩ የሚገባው ይሄ ነው። እንደገና በባርነት ቀንበር ልትያዙ አይገባም። በነፃነት እንድትኖር ነፃነት አወጣችሁ። Okay፣ አንድ ነገር እንመለከት። ሕግ ምንን ነው በሰው ውስጥ የሚያስቀምጠው? ሕግ ኩነኔ በአንተ ውስጥ ያስቀምጣል። እስኪ አሜን። ጸጋስ ምንድን ነው የሚያደርገው? ጸጋ ይኸው ኃጢአትና መሸትን ጠርጎ ከአንተ ውስጥ ያስወግዳል። እስኪ አሜን። አሁን ኃጢአት የማታድርገው ወይም የኃጢአት ባሪያ የማትሆንበት ትልቁ ምክንያት ጸጋ የኃጢአትን መሸት ከውስጥ ስለሚገል ነው። ጸጋ ኃጢአትን የመግደል ከባድ የሆነ ቫይረስ ነው። እስኪ አሜን ትላላችሁ? ሃሌሉያ። ጸጋ ኃጢአትን የመግደል ከባድ ቫይረስ ነው። እስኪ አሜን ትላላችሁ? ሕግ ባለበት ላይ ኃጢአት ይኸው ሕግ ባለበት ላይ ኃጢአት ይቀለባል። ገብታችኋል? ይቀለባል፣ ይፋፋል፣ ይወፍራል። ሕግ የኃጢአት ቀለብ ነው። ኃጢአት ደግሞ የሞት እናት ነው። ጸጋ የኃጢአት ቫይረስ ነው። ጸጋ ያጠፋል። አሜን። እስኪ አሜን ትላላችሁ? ስለዚህ ጸጋን ተቀበላችሁ? አዎ። ስለዚህ ሐዋርያቶች ሲሰብኩ ሕግን አላስተምራችሁ፣ ጸጋን ሰበከላቸው፣ በመካከላቸው ታላቅ ጸጋ ነበር ይላል። ስለዚህ በውስጣችሁ ይሄ የተሰወረ የሚያሳፍር የተሰወረ ነገር ምንድነው? የራሳችሁ ስራ እኔ የምሰራው ብለህ የምታገለግል ከሆነ፣ እኔ ብለህ የምታገለግል ከሆነ የሚያሳፍር ነው። ከጸጋ ርቀሃል። ክርስቶስ የሰራውን ስራ ማወጅ መቻል ነው። እስኪ አሜን። ክርስቶስ የሰራውን ስራ ማወጅ መቻል ነው። እስኪ ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ። ልብ አድርጉ። አንድ ወቅት ላይ የዛሬ 3 ዓመት ይሆናል ስለ ዘኒ ሊያወራ ነው። እቺ ኮሪያ ሆስፒታል ከሞት የተነሳች ሴት በመኪና አደጋ ነው የሆነው። መኪና ተገለበጠ። ማንታ ልጆች ይዛ ነበር የምትሄደው። ወልዳ በስምንተኛው ቀን ወንድ ልጅ ልታስገርዝ ነው የምትወስደው። ላዳ መኪና ነበር የምትሄደው። ፍሬን ተበጥሰው መኪናው 20 ኪሎ ሜትር ያህል ተንከባለለ። ልጆቹ 20 ኪሎ ሜትር መኪና ሲንከባለል ልክ በመስኮት እቃ እንደሚወርቅ ወርቆ ወርቆ በየጫካ ተበትኗል። እሷን ወስዶ ገደል ሲከት ከዚህ በላይ አናቷ ተቆርጦ ሄዷል። ተራሩጦ በፖሊስም ምንም ሲደርስ already ሄዷል። ኢየሱስ ጌታ ነው። ልጆችን ፈልገው ከጫካ ውስጥ አገኙ። ሃሌሉያ። ከጫካ ውስጥ አገኙ። ከሚገርማችሁ የእግዚአብሔር ጸጋ ቸርነት ልጆቿ ምንም አልሆኑም። ማንትያ ናቸው። ዛሬ ትላልቅ ሆነዋል። ከዛ በኋላ ያው ከዚህ በላይ ጭንቅላት ተቆርጧል። ይዞ ኮሪያ ገቡ። ኮሪያ ሲገቡ ሬሳ ናት። የሬሳ ምርመራ ተደርገው ፖሊስ መረጃ እንዲያገኝ ተብሎ ነው የገባው። እንደዛም ተደርገ immediately በኢትዮጵያ ቴሌቪዥን ተላለፈ። ገብታችኋል? እሷ ስትመሰክር ሰምታችኋል። በኢትዮጵያ ቴሌቪዥን ተወራ። ከዛ በኋላ እሱ እየተወራ ሳለ እኔ ላገለግል አንድ church ላገለግል ወደ መሰለሚያ መርካቶን አልፌ እሄዳለሁ። ስልክ ይደወልልኛል። እህቷ ናት የምትደውለው። መኪና ውስጥ ነኝ። ፕሮግራም ተጀምሯል። እለቱ እሁድ ነው። እለቱ አርብ ይሁን ሐሙስ አላቅም። እንደዛ ነገር ነው። እኔ የስብከት ሰዓት ደርሷል። ይዞኝ የሚወስደው ሰው ሰዓቱ ደርሷል። የሚያስመልኩ choir ኦች ቁመዋል ብሎ እየደውሉ ነው። ቶሎ እንድንደርስ ያለ ታክሲውን ያጣድፈዋል። ስልክ ተደወለ። ምንድን ነው? እንዲህ እንዲህ ነውና ሞተች፣ ሆስፒታል ገባች። ክብር ለጌታ ይሁን። ሆስፒታል ገባች። Okay፣ አሁን ምንድን ነው መሆን ያለበት? እኔ ላገለግል ሄድኩ። ላገለግል የሄድኩ ያለው ሰው ብቻ አይደለም፣ የመለኮት ውህደት ከኔ ጋር እንዳለ ዛሬ ጌታ ቃሉን ያው እንደሚያደርግ አምኜ ነው የወጣው። እስኪ አሜን። አምኜ በወጣሁበት ቀን ሞትን መስማት አልችልም፣ ህይወትን ነው መስማት ያለብን። ስለዚህ መኪናውን አቁምልኛል። ለምን አለ ይዞኝ የሚሄደው ሰው፣ አይ አንድ ችግር ደርሷል ተብሏል፣ ኮሪያ ሆስፒታል ሊሄድ ነው አለ። እንዲህ ፕሮግራም እኮ ሰው እኮ ጉባኤ እየጠበቀ ነው። ግድ የለም ሌላ ጊዜ አገለግላቸዋለሁ ብዬ ወረድኩ።
እንደገና ሌላ ታክሲ ይዤ ተመልሼ ወዴት መጣሁ? ወደ ኮሪያ ሆስፒታል። ሆስፒታል ስገባ ወይ ሆስፒታል ግቢ ለቅሶ ለቅሶ፣ ጩኸቱ ምኑ ድብልቅልቅ ነው። የሚገርማቸው እኔ ደግሞ ማዋቃት ልጅ ናት። እኔም በስጋ ተነካው። ከዛ በኋላ ሲሄድ ከዚህ በላይ የሆነ በሆነ ጨርቅ እንዲጠቅልሏል እንትን አድርጓል። የለም ከዚህ ከታፓ ተቆርጦ ነው እዚህ ጋር የተሰፋው። እግዚአብሔር ለስጋ ምክንያት የሚሰጡ ሐኪሞችን ማድረጉ በጣም ይደንቃል። ከዛ በኋላ እግዚአብሔር እንደሚያስነሳት አመንኩ። ቀጥ ብዬ እጄ ስራ አስከጁን ለዚች ኮማ ውስጥ ላስገቧት ሴት መጸለይ እፈልጋለሁ። ኢየሱስ ጌታ ነው። አይ already እኮ ሞታለች፣ የሬሳ ምርመራ ነው አውቃለሁ አልኩ አውቃለሁ አልኩ አውቃለሁ አልኩ። ግን ልጸልይላት እፈልጋለሁ፣ ፈቀደልኝ። ኧረ ይጸለይ ችግር የለም እኛ አለ። ገባው። ኢየሱስ ጌታ ነው። ሁለት ነርሶች ሴቶች ናቸው። ግራና ቀኝ ነው የሚሰሩትን እየሰሩ ነው። እግሮቿን እጆቿን እያሰሩ እንትን ያደረጉ ነው። አንዷ syringe ና መርፌ ይዛለች። የሬሳ ማድረቂያ መርፌ ልትወጋ ነው። ከዛ በኋላ ልጸልይ ነው የመጣው አልኩ። ደነጋገጡ። ተፈቅዶልኝ እንደመጣው ስለሚያውቁ ለምን አላሉ። መጸለይ ጀመርኩ። ኢየሱስ ጌታ ነው። አሜን። መጸለይ ጀመርኩ። ሲጸልይ ይሄ ቃል የሌለውን ወደ መኖር እንደሚያመጣ አውቃለሁ። ሙታኖች በመጽሐፍ ቅዱስ ሙታን ተነስቷል ተብሎ ተጽፎ አንብቤ ያለው ያነበብኩትን ማመን አለ። ኤልያስ የሞተውን የሴትዮዋን ልጅ ነፍስ መልስ ብሎ አስመልሷል። ኤልያስ ካስመለሰ እኔ ደግሞ እንዳስመልስ ምንም ያግደኝ ነገር የለም። መጽሐፍ መስክሮልን ኤልያስም እንደኛ ሰው ነበር ብለዋል። እኔ ደግሞ ኤልያስ እንደኛ ሰው ነበር ይላል መጽሐፍ። እኔ ደግሞ ከመለኮቱ ባህሪ ተካፍያለሁ። እግዚአብሔርም በእኔ ውስጥ አለ። ጌታ ኢየሱስም በእኔ ውስጥ አለ። የነፍሷ እረኛና ጠባቂ በእኔ ውስጥ ነው ያለው። እረኛውን መጠየቅ ነው። ነፍሷን መልስ ብሎ መለመን ነው። ሃሌሉያ አይደል የሚለው? በቃ የነፍሷ እረኛና ጠባቂ በእኔ ውስጥ ነው ያለው። ስለዚህ የነፍሷ እረኛና ጠባቂ ነፍሷ እንዲመለስ መጠየቅ ነው። ይህን የጠየኩ ምንድነው? አሁን ተወልዶ 8 ዓመት ማነው 8 ወር የሆኑ sorry 8 ቀን የሆኑ ማንቲያ ልጆች እናት ያስፈልጋቸዋል። ኢየሱስ ጌታ ነው። አገብቷት ደግሞ ከአሜሪካን ሀገር መጥተው ትዳር መስርተው 2 ወር ብቻ ከእሷ ጋር ሆኖ ለስራ ጉዳይ የሄደው ባል ሚስቱ ታስፈልጓለች። ሃሌሉያ። ስለዚህ የነፍሷ እረኛ ጨካኝ አይደለም፣ ሩሩ ነው። እሱ ይመልሳል፣ እኔ አምነዋለሁ። እስኪ አሜን። ስለዚህ ምን ማድረግ ጀመርኩ? መጸለይ ጀመርኩ፣ መጠየቅ ጀመርኩ። ከእረኛው ጋር ነው። ልክ እየጠየኩ ሳለ እረኛውን አየው። ሃሌሉያ። እረኛውን አየው። ቤቱ ጣራ ላይ ቆሞ ወደ ታች እያያት ነው። እረኛ ነው። አይና እባክህ መልስ፣ ባሏም እያለቀሰ ነው። እነዚህ የ8 ቀን ህፃናቶችን ማን ያሳድጋል? እባክህ እባክህ ብዬ መለመን ጀመርኩ። የሆነ ነገር መብረቅ እንደወደቀ የሆነ ነገር ነው የወደቀው። የሰው ነፍስ እንዴት ከባድ እንደሆነ እያንቀጠቀጠች ነው የመጣው። ልክ መብረቅ እንደወደቀ የሆነ ነገር ሲወድቅ እኔም ደነገጥኩ። አንዷ ነርስ እዛ ወደቀች፣ አንዷ ነርስ እዛ ወደቀች። ሬሳው ብድግ አለች። ሃሌሉያ ብድግ አለች። ደግሞ እሷ ስትመሰክር ያው YouTube ላይ ዘን ስል እሷ ብድግ ስትል የመጀመሪያ ያየችው እኔን ነው። ኢየሱስ ጌታ ነው። ብድግ ስላለች አባቴ በፊት ቆሞ ሳይ ወዴት ነው የመጣው አልኩኝ አለች። ኢየሱስ ጌታ ነው። አሜን በሉልኝ ባካችሁ። ኢየሱስ ጌታ ነው። ከዛ በኋላ እሷ ብድግ ስል ደግሞ እኔ እረኛውን thank you thank you አንተ ጎበዝ ነህ፣ ጥሩ እረኛ ነህ ያልኩት አጨበጨብኩ። ጥሩ እረኛ ነህ እኔ ታላቅ ወንድም አልኩኝ። ሃሌሉያ ኢየሱስ ጌታ ነው። ከዛ በኋላ ሌላ መፈለግ ጀመርኩ። ከእሷ ጋር የነበረው አዳጋ ወደ የእሷ የባሏ ወንድምም እሱ already ቀዝቅዟል አሉ። የት ነው ያለው? እሱ ጋርም ወሰዱኝ። እሱ ጋርም እባክህ እሱን መልስ፣ ገና እኮ ያላገባው ወጣት ነው፣ የእሱም ነፍስ መልስ ብዬ ለመንኩ። መለሰ። እስኪ አሜን። እሱ አይደለም የሚገርማችሁ፣ ሹፌሩ ራሱ ዲያቆን የወጣለት እዚህ የሚካኤል ዲያቆን ነው። እሱም እሱ ነፍሱ አልወጣችም፣ እየተጠራ ነው። እሱም እጄ ስጭን ብድግ አለ። በቃ እረኛው ዘንበል ብሎ አለና ሁሉም ብድግ አለ። በቃ እረኛው ዘንበል ካለ ያው በዛን ቀን ሙታኖች ብዙ እዛ ሆስፒታል ቢኖር በሙሉ ነው የሚነሳው። ምክንያቱም ዘንበል ብሏል እሱ አያዳላም፣ ፍቅር ነው። ያን ኦርቶዶክስ ዲያቆንም ተነሳ። እስኪ አሜን በሉልኝ። በኋላ ነው ፈልገው እሱ መልአክ ነው ወይ ሰው ነው ብለው ፈልገው ከተነሳ ከስንት ቀን በኋላ ነው መጥቶ ጌታን ያገኘው። ክብር ለጌታ ይሁን። ስለዚህ ይኸውላችሁ አሁን እናንተ እንድታውቁ የሚፈልገው መሰረታችሁን ቤዛችሁን ጠንቅቃችሁ ወቁ። ክርስቶስ ነው። አሜን ትላላችሁ። ክርስቶስ ነው። ሁሉም ይሄ ተሰርቷል። ከዚህ ቀድሞ በመጽሐፍ ሳነብ ሙታኖች ተነስተዋል፣ ነቢያቶች አስነስቷል፣ ጴጥሮስም አስነስቷል፣ ጌታም አስነስቷል። ታዲያ በመጽሐፍ ቅዱስ ውስጥ የተጻፈውን ማመንና ያን ማወጅ ነው። እኔ መጥቼ ሳውጅ እሱ መጥቶ እረኛው አስነሳ።
እኛ የተጠራነው ክርስቶስ እየሰራውን ስራ ለማወጅ ነው። የራሳችን ጽድቅ ለማቆም አይደለም። የራስን ጽድቅ የምታቆም ከሆነ ከእግዚአብሔር ጽድቅ ርቀሃል። እስኪ አሜን ትላላችሁ? በቃ አንተም የእግዚአብሔርን ጽድቅ ማመን ነው። እስኪ አሜን ትላላችሁ? ሃሌሉያ። ያኔ ነው ስትደክም ለድካሜ ብርታት የሚሆነው። ጳውሎስ ሲደክም እኔ ያኔ ምንድን ነኝ? ብርቱ ነኝ አለ። እስኪ አሜን። ያኔ ነው በራስህ የምትመካ ከሆነ ስትደክም አበቃልህ። በጸጋ የምትደገፍ ከሆነ ስትደክም ያኔ ብርቱ ነህ።
አሜን።
ስትደክም የእግዚአብሔር ኃይል ባንተ ይገለጣል።
አሜን።
አሜን ትላላችሁ? ሃሌሉያ። አይዞሽ፣ ክብር ለጌታ ይሁን። ስለዚህ አሁን ምን ማድረግ ጀመርኩኝ? እቺ ልጅ ይሄ ጡት አይቆረጥም እንዲህ ነው እንዲህ ነው ብዬ ብል ስለማታመን አንተ ጡት አልኩ፣ ገና ታጠባለህ፣ የምትወልዳቸው ልጆች አሉ። የማብዛቱ ሕግ ገና በሷ አልተጀመረም። ልጅ ናት፣ አላገባችም፣ ልትወልድ ይገባል። ስለዚህ አንተ ጡት ታጠባለህ፣ ገና የሚመጡ ነገስታቶችን ኃያላኖችን ታጠባለህ።
አሜን።
ብዙ ስራ ስላለብህ አሁን አንተ ጡት ባንተ ላይ ያለውን ካንሰር እምቢ ብለህ መጣል አለብህ አለ።
አሜን።
ከዛ ከእሷ ይልቅ ከጡቷ ጋር ተስማማና ካንሰርን ተቃወምን። ኢየሱስ ጌታ ነው።
አሜን።
ወደ ቤቷ ሄደች። ከዛን ሰዓት ጀምሮ የሚጠዛጠዝ ምን የሚል ጠፋ አለች። ስትመሰክር እየተደነቀ ነው። ቆይ እንዴት ነው ሰው ገና ሲናገር እንዴት ነው ይሄ ህማሙ እንዴት ነው ቀጥ የሚለው ነው? እሷ ሰው አይደለም የተናገረው። እኔ እግዚአብሔርን ቃል አምናለሁ።
አሜን።
አሜን ትላላችሁ? አዎ። ሰው ብለህ ስታይ ሰው ብቻ ከሆንክ ሰው ብቻ ነህ። ትላንትና አስተምር እንደነበር ቆሮንቶስ ላይ የቆሮንቶስ ልጆች ሰው ብቻ መሆናቸው አይደለም አለ። ሰው ብቻ ናቸው፣ ህፃናቶች ናቸው። ክርክር፣ አድማኝነት፣ ለቅሶ በመካከል ካለ እናንተ ሰው ብቻ ናቸው አለ። ታዲያ ምን መሆን አለበት? ሰው ብቻ መሆን የለበት። እኔ ሰው ብቻ አይደለም፣ መለኮትና የሰው ውህደት ነው።
አሜን።
እግዚአብሔር መለኮታዊ ባህሪ በውስጣችን ያስቀመጠን የመለኮትና የሰው ውህደቶች ነን። እኔ በል እስቲ ሰው ብቻ አይደለም፣ የመለኮትና የሰው ውህደት ነኝ።
እኔ ሰው ብቻ የመለኮትና የሰው ውህደት ነኝ።
አሜን።
አሜን።
ይሄ ነው። ስለዚህ አንዳንዴ እግዚአብሔር ስራ ሊሰራ ስነሳ ሰዋዊ ማንነትን እክደዋለሁ። ዛሬ አሁን ሰው አይደለም፣ በመለኮት ኃይል ነው የሚመላለሰው ይላል። እስኪ አሜን፣ እስኪ አሜን ትላላችሁ።
አሜን። አሜን።
ላታምኑኝ ትችላላችሁ። እንግዲህ ይህን ብናገር መጽሐፍትን የመራመራችሁ እንደው ስህተት ውስጥ እንዳትገቡ እንዳትሰናከሉ አንዳንድ ነገር ሊነግራችሁ አልችልም። እስኪ አሜን ትላላችሁ። ሊነግራችሁ አልችልም። ሰብአዊ ሰዎች ማድረግ የማይችሉትን ነገሮችን እንዲያደርጉ እግዚአብሔር ልጆቹን ሲፈጠር ከመለኮታዊ ባህሪ አካፍሎ ነው።
አሜን።
መለኮት ሁል ጊዜ መፍጠር ነው፣ አዲስ ነገር ማድረግ ነው።
አሜን።
በመለኮት ዘንድ አይቻልም የሚባል ነገር የለም። ሰው ብቻ ስትሆኑ ሁል ጊዜ በጥርጥርና ባለመታመን ውስጥ ትኖራላችሁ። እስኪ አሜን ትላላችሁ። እናንተ ሰው ብቻ አይደላችሁ።
አሜን።
አሜን ትላላችሁ።
አሜን።
መጽሐፍት ስለ ሙሴ ሲናገር እናንተ አማልክት ናችሁ አልኩኝ አለ። ግን እንደ ሰው ትሞታላችሁ። አማልክት ናችሁ፣ እንደ ሰው ትሞታላችሁ። አማልክት ማለት የዕብሩ ትርጉም ገዢ ይለዋል። የግሪኩ ትውልድ ማይጨበጥ ማይዳሰስ ይለዋል። አማልክት ይጨብጣል፣ ይዳሰሳል። የግሪኩ ትውልድ ትርጉም ማይጨበጥ ማይዳሰስ ይላል። የዕብሩ ትርጉም ገዢ ይለዋል። ኢየሱስ ጌታ ነው። Okay፣ ይሄን ነገር በሰው ህይወት ላይ ተከናውኗል ወይስ አልተከናወነም? እሱን እንየው እስቲ። እኔ ምሳሌ ልስጣችሁ። እስጢፋኖስ የሚባል አይደለም፣ ፊልጶስ የሚባል አንድ ወንጌላዊ ነበር። ከኢየሩሳሌም ዲያቆናቶች መካከል አንዱ በሐዋርያት እጅ መጫን መንፈስ ያረፈበት፣ ለድንገት ሐዋርያቶች ማዕድ እንዲያስተማምሩ እንዲያስተናግዱ እጅ ሲጭንባቸው የአማልክት መንፈስ ገባባቸው። እስኪ አሜን። የአማልክት መንፈስ ገባባቸው። ስለዚህ ይሄ ወጣት ሰባኪ ወደ ጋዛ ምድረ በዳ ሄደ። ከኢትዮጵያ መጽሐፍ ያነበበ መጽሐፍትን ማይረዳ፣ እናንተ ኢትዮጵያውያን፣ ኢየሱስ ክርስቶስ ጌታ ነው። እናንተ ኢትዮጵያውያን መረዳት መቻል አለባችሁ። እስኪ አሜን ትላላችሁ። ታነባላችሁ ግን አትረዱ። የኢትዮጵያን ትልቁ ችግር ምንድነው? መጽሐፍትን በትክክል ያነባል፣ አይረዳም። ኢየሱስ ጌታ ነው። ስለዚህ ሃሌሉያ። አሁን ምንድነው የሆነው? ወንበር አምጪላቸው። ይሄ ሰው ወዴት ነው የሄደ ያለው? ወደ ጋዛ ምድረ በዳ እየሄደ ነው። ወደ ጋዛ ምድረ በዳ እየሄደው ታዲያ በምንድን ነው? ወደዚህ ነው የሚመጣ ልጆች።
Praise Lord።
አሜን።
እርግጠኛ ነኝ ዝናብ እንዳዛገያችሁ መንገዱም ችግር እንደሆነ ተስፋ እናደርጋለን። ሃሌሉያ።
አሜን።
ተመልከቱ። አሁን ይሄ ሰው፣ ይሄ ወጣት ከዲያቆናቶች መካከል አንዱ ነው። ፊልጶስ የኢትዮጵያ ንግስት ህንደኬ የምትባል ሴት ባለሟል የነበረው ኢትዮጵያዊ ጃንደረባ በሰረገላ ታጅቦ ወደ ኢየሩሳሌም ሄደ ነው። በጋዛ ምድረ በዳ ውስጥ ጋዛ ምድረ በዳ አቋርጦ ወደ ኢየሩሳሌም የሚገባው። በዛ ምድረ በዳ ይሄ ፊልጶስ የሚባል ሰው በመንፈስ ተነድቶ ሄደ። አሁን እዚህ ጋር መለኮት ብቻ ነው በሱ ላይ ስራው ነው የምታዩ። በመለኮት ብቻ መሆኑን የምታውቀው ከመላእክት ጋር ነው link የሚያደርገው። ሁለት ነገር ነው የሚታየው። ከሰውየው ጋር link የሚያደርገው ሰዋዊ የሆነ በአካል የሚገናኘው አንድ part አለ። በመንፈስ ሆኖ በመለኮት ኃይል ሆኖ ከመላእክት ጋር ብቻ ያወራል። ኢየሱስ ጌታ ነው። መልአክ ከእሱ ጋር ያወራ ሰውየውን አገኘ። መላእክት ወደ ሰረገላ ውጣ አለ፣ ወጣ። ሰውየው የኢሳያስ መጽሐፍ ያነበበ ነው። የምታነበው መጽሐፍ ትረዳለህ ወይ አለ። አይ ስለማን እንደምናገር አልረዳም አለ። ከዛ በኋላ መጽሐፍትን በደንብ አድርጎ አስረዳው። ሲያስረዳው መለኮት በሰው ነው። መጽሐፍትን ሲያስረዳ መለኮት በሰው ነው። አሁን ሳስተምራቸው መለኮት በሰው ነው። አሜን። እስኪ አሜን። አሁን ማስተምራቸው መለኮት በሰው ነው። መለኮት በሰው ነው። መጽሐፍትን አስረዳው። መጽሐፍትን ካስረዳው በኋላ አብሮ የደስ አለ። ይሄ ሰው አሁን በትክክል አምኛለሁ፣ መጽሐፍቱ ስለ ክርስቶስ እንደሚናገር አምኛለሁ፣ እንዳልጠመቅ ምን ይከለክለኛል አለ። ከዛ በኋላ በፍጹም ልብ ካመንክ መጠመቅ ትችላለህ አለ። አመነ፣ አጠመቀው። አሁንም መለኮት በሰው ነው። ካጠመቀ በኋላ ዞር ስል ሰውየው የለም። አሁን ምን ሆነ? መለኮት በሰው ሳይሆን ሰው በመለኮት ሆነ። አሜን በላ። ሰው በመለኮት ሆነ። ይሄ ሰዋዊ ማንነቱ ወደ መለኮት ተለወጠና ኢየሱስ ክርስቶስ ጌታ ነው። ምናልባት በመላእክት ትከሻ ላይ ተቀምጦ ሊሆን ይችላል። መላእክትም ከእሱ ጋር እንደነበር እዚህ ጋር የተናገረ ነው። የት ታገኘ ይላል? ጋዛ ውስጥ ታገኘ ይላል። ተነጠቀ። እስኪ አሜን። እስኪ ለጌታ ክብር ስጡልኝ ባካችሁ። ሌላኛው ሰው ደግሞ የሱ ጓደኛ የሱ batch የነበረው የሱ ማነው sorry የሱ ጓደኛ የሱ batch የነበረው እስጢፋኖስንም ታያላችሁ። ይሄኛው ሰው ልብ አድርጉ እስኪ አሜን ትላላችሁ። ሐዋርያ ሥራ ምዕራፍ 6 15 አንብቡ እስኪ። ሃሌሉያ። እናንተ ሰው ብቻ አይደላችሁም፣ ከመለኮቱ ባህሪ ተካፍላችኋል። ስለዚህ አንዳንዴ ሰዎች ከሚሰሩት በላይ በእናንተ የሚሰራ የእግዚአብሔር ኃይል አለ። እሱን ስታምኑ ነው የምትዋሄዱ። ካላመናችሁ አትዋሄዱ። ያላመናችሁ የእናንተ መሆን አይችልም። ያመናችሁትን ግን መሆን ትችላላችሁ። እስቲ አንብብልኝ።
አሜን። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት።
የማንን ፊት ነው ያዩት? እዚህ ጋር የእስጢፋኖስ ነው።
የእስጢፋኖስ።
የማን ጓደኛ ነው? የፊልጶስ። አያችሁ፣ አስሯቸው ነበር። በንጋታ ሸንጎ ሲሆን በሸንጎ ፊት ሊያቀርቡት ሊገድሉት። ሃሌሉያ፣ ሊገድሉት። ከዛ በኋላ ፈትተው ልክ በሸንጎ ፊት ሲያቆሙ ቀና ብሎ ሲመለከቱ የሚያዩት የመላክ ፊት የሚመስል መለኮት ፊት እንጂ የሰው ፊት የለም። ሃሌሉያ፣ praise God። ከዛ በኋላ ግራ ተጋቡ። እንዴ እኛ እኮ ሰው አስረን ነበር፣ አሁን ያመጣችሁ መለኮት ነው፣ አሁን ያመጣችሁ መልአክ ነው። ክብር ለጌታ ይሁን።
አሜን።
ስለዚህ ሐሳባችን ወደ ሐሳባችን እንምጣና ይሄ ሰበር ዜና ነው፣ ሰው ብቻ አንሁን የሚለው ነው። ልጆች ከኋላ የመጣችሁ እያየን ያለነው ለአገልግሎትና የአገልግሎትን ፍጻሜ ሊጠብቁ የሚችሉ ጳውሎስ ለአገልጋዮች ይሆን ዘንድ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ያስቀመጠውን ሐሳብ ነው። አንድ ብለን የአገልግሎት መጀመሪያና መነሻ የተቀበልነው ምህረት ነው፣ እንደተሰጠን ምህረት መጠን ማገልገል ነው ብለን አየን። ከዛም ደግሞ ሁለት ብለን ያለ ትካት ወይም ያለ ቸልተኝነት ማገልገል ነው ብለን በዚህ ዙሪያ ላይ ብዙ አውርተናል። ቸልተኝነት በአገልግሎት ህይወት ውስጥ በጣም ብዙ የሚያታክቱ ነገር አሉ። ይሁንና ግን ይሄ የሚተከተው ነገር እንዳለ ነገሩን የሚያስረሳ ሌላ ነገር አለ። እሱ ምንድነው? ገላትያ ምዕራፍ 6 ቁጥር 17 ላይ እኔ ኢየሱስን ማህተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ ተስፋ አልቆርጥም የሚለው ነው።
አሜን።
ሃሌሉያ። ያለ ትካት ያለ ድካም ገብቷችኋል። ጀምረን እንድንጨርስ ሊረዳን ሊያግዘን የሚችለው በስጋችን የምንቀበለው ማህተም አለ። እስኪ አሜን፣ እስኪ አሜን። ኢየሱስ ጌታ ነው። ኖቱም በኋላ ተወስዳላችሁ፣ ግድ የለም አለ እዚህ ጋር ስላለ ችግር የለም። ኢየሱስ ጌታ ነው። እንዲህ ብለን የተለያዩ ሀሳቦችን ጠቅሻለሁ። ሶስተኛ የሚያሳፍረውን ስውር ነገር ጥለናል ይላል ጳውሎስ። ይሄ የሚያሳፍር ስውር ነገር ምንድን ነው ብለን የጳውሎስ ስውር ነገር ምንድን ነው ብለን የተወሰኑ ጠቅሰናል። ትምክህት ነበረው፣ እውቀት ነበረው፣ ሀብት ነበረው፣ በዘሩ ይመካ ነበር። ይሄ የሚያሳፍር ስውር ነገር ነው። ጳውሎስ ክርስቶስ በበራለት ጊዜ ምንድን ያለው? ከእንግዲህ ወዲህ አለ ኢየሱስ ጌታ ነው። ከእንግዲህ ወዲህ ትምክህቴ ክርስቶስ ብቻ ነው አለ። ኢየሱስ ጌታ ነው። ረቢ ነው የሚለውን ሁሉ ስለ ጌታዬ ስለ ክርስቶስ ስል ጥያለሁ ይላል። እንኪያስ እኔና እናንተ ስውር ነገርን መጣል አለብን። ስውር ነገራቸው ሳይጥለው ጌታን ተከትለው መንገድ ላይ የአገልግሎታቸው መጨረሻ የተበላሸባቸው ሰዎች ሶስት ሰዎችን ጠቀሰን ከመጽሐፍ ቅዱስ። ግያዝ ብር ተከትሎ ሄዶ ጠፋ። ይሁዳ ጌታን ሸጠ። ዴማስ ይህን ዓለም ወዶ ሄደ። ስውር ነገር ነበር። በጊዜው ቢያወጡት፣ በጊዜ ይሄ ስውር ነገር የሆነውን ፈትሾ ቢያወጡ ይሄ ሁሉ ባልመጣ ነበር። በእኛ ውስጥ ያለው ነገር ማንም የማንም ላብራቶሪ ስላልሆነ እኛ ራሳችንን ፈትሸን የምናወጣው። ሃሌሉያ። እኛ ራሳችንን ፈትሸን የምናወጣው ስውር ነገሮች በእኛ እንዲያድር እድል የሚከፍተው ማን ነው ብለን አይተን አንድ አቅጣጫ አሳዩአቸው። ሕግ የሚባል ነገር ስውር ነገር ያስቀምጣል። ገብቷችኋል? ጌታን ለማገልገል በራሳችን የምናደርጋቸው ጥረቶች፣ ጽድቅን ለማምጣት በራሳችን የምናደርገው ጥረቶች፣ ቅድስናን ለማምጣት በራሳችን የምናደርገው ጥረቶች ራሶቻችን ይጎዳሉ። አንድ ጊዜ በጣም የምወደው ትልቅ አባት፣ የወንጌል አባት ፓስተር ተስፋዬ ጋቢሶን ታውቃላችሁ። እና አንድ ጊዜ አሜሪካን እዛ ሲመሰክር ነው ምን አለ፣ ትኬት ማነው ከሐዋሳ ወደ አዲስ አበባ መጥቶ ነው የሚበረው ነው ወደ አሜሪካን ሊሄድ ልክ ሲነሳ አለ ትኬትን በደንብ አድርጌ እዚች ውስጥ ደበኳት አለ። እዚች ውስጥ ለምን መሰለህ? ሌባ እንዳይወስድብኝ የደበኩኛል። ከዛ በኋላ መጥቼ ሻሸመኔ ላይ መኪና ጠፍቶ መኪና ላይ ሲታገል ላካ ትኬቱ ተወስዳለች። እሱ እየተጠነቀቀ የምትጠነቀቀው ነገር አትችለውም አንተ፣ ትኬቱ ተወስዳለች። ከዛ በኋላ ኤርፖርት ደርሶ ሲገባ check up ሲዳርግ የት አለ ሲፈልግ ለካ ሌባ ብሩና ትኬቱን ወስዷል። ከዛ በኋላ ተደናገጠ። በኋላ ሲደነገጥ አንዱ አይቶ እያወቀ ነበር ምንድነው ተወሰደብኛል። እንደገና ticket office ተደውለው እንደገና pack ተደረገ። በረራው ሰዓቱም ሳይደርስ እግዚአብሔር ረዳው ሄደ። ሄድኩኝ ብሎ ሲመሰክር ሰምቻለሁ። አንዳንድ ጊዜ እናንተ በጣም ተጠንቅቀን እየሰራ ነው የምትሉ ነገር ለራሳቸው ወጥመድ ነው። አሜን። እናንተ ተጠንቅቀን ያደረግከው ነው ማለት አይደለም ያለባችሁ። በክርስቶስ ስራ ሁሉ በክርስቶስ እንደተጠናቀቀ ማመን ነው ያለባችሁ።
አሜን።
እስኪ አሜን ትላላችሁ። በቃ ክርስቶስ ቅድስናዬን ሰርቷል።
አሜን።
ክርስቶስ ጽድቄን ሰርቷል። ክርስቶስ እምነትን ሰርቷል።
አሜን።
ክርስቶስ ማንነትን ሰርቷል።
አሜን።
በቃ በሱ ላይ ነው ማመን። እምነት ማለት ይሄ ነው። እስኪ አሜን ትላላችሁ። ሃሌሉያ። የምንኖረው ኑሮ እንዴት ነው ብላችሁ ልትሉ ትችላላችሁ። ስለምትኖሩ ኑሮ እንኳን ጳውሎስን ብትጠይቁ አሳምሮ ይነግራችኋል። ገላትያ ምዕራፍ 2 ቁጥር 20። ሃሌሉያ። አሁን የምኖረው ኑሮ በወደደኝና ራሱን ስለኔ በሰጠው በእግዚአብሔር ልጅ ላይ ባለው እምነት ነው።
አሜን።
በማን ላይ ባለው?
በእግዚአብሔር ልጅ
እንጂ በራሱ እምነት አለ። ኢየሱስ ጌታ ነው። በእግዚአብሔር ልጅ ላይ ባለው እምነት ነው። ቅድም እንዳልኳቸው ስለዚህ ነው እኔ ለኢትዮጵያውያን እንዲህ ነው ብሎ መናገር ይከብዳል። ለነሱ ከመናገር ለችግራችሁ መናገር ይቀለኛል ያልኩ። ችግራቸው ቀላል ይሰማል፣ ግዑዛን ይሰማናል። ከሰዎች ልጅ ነው። ኢየሱስ ጌታ ነው። እስኪ አሜን ትላላችሁ።
አሜን።
አምናለሁ በሉ እስቲ።
አምናለሁ።
አዎ። ስለዚህ ስለምትኖሩ ኑሮ የእግዚአብሔር ቃል ምን ይላል? ስለ ህይወታችሁ ቃሉ ምን ይላል? ስለ መውጣት መግባታችሁ የእግዚአብሔር ቃል ምን ይላል? እንድትለማመዱ የምፈልገው ከቃሉ ጋር ያለው የህይወት ተሞክሯቸው መዛመድ መቻል አለበት። እስኪ አሜን ትላላችሁ። ክብር ለጌታ ይሁን።
አሜን።
አሜን። ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ትላንት ወዲያ ነው መቼ እንደሆን ቁርስ አልበላውም ነበር። ይሄ ስጋ በህይወት እንዲኖር ወይም ስጋ ለትንሽ ጊዜ እንዲቆይ የስጋ እድሜ መራዘሚያ መድኃኒት አልወሰድኩም። እሱ ምግብ ነው። የስጋ እድሜ መራዘሚያ አልወሰድኩም ጠዋት እና ብዙም እንትን ይለኛል፣ comfort አይሰማኝም ቁርስ በላና እዚህ ጋር ልክ አገልግሎት ላይ ለወጣ ሲጀመር ጀመረ ይሄ ራብ የሚባለው። ይሄ ራብ የሚባለው በኢየሱስም ስትል አይጠፋም። የሚገርም ነገር ነው። የሚገርም ነገር እኮ ነው የምላችሁ። በኢየሱስም ብትል ጩኸ አይወጣም፣ ወዴትም አይሄድም።
ቀጠለ፣ እሱም ቀጠለ። እሱ ሲቀጥል እሱም በኢየሱስም በማለት ጊዜ አልፈትም። እግዚአብሔር ቃል ጠቀስኩ፣ ሰው በምግብ ብቻ አይኖርም ተብሎ ተጽፏል አለ። ለራሴ ነው የሚጠቀሰው። ቃል መጠቀሴን አውቃለሁ። ወዴት እንደሄደም ማስተዋሌ ተወሰደ። ራቦ እኮ አለ፣ ግን ማስተዋሌ ወደ ቃሉ ዓለም ተወሰደ። እስኪ አሜን። እንዴ ሳላውቅ አገልግዬም ጨርሼ ኧረ ልጆች እረበኝ አይሚ ሳንዱች የለም ማለትም ትቼ ሳልበላም ወደ እናንተ የመጣ የእግዚአብሔር የምህረቱ ኃይል ነው። ክብር ለጌታ ይሁን። ጳውሎስ ያስተምረን ያለ ይሄ ነው። እኔ ከበዛልኝ ምህረት የተነሳ የዚህ ወንጌል አገልጋይ ሆንኩኝ፣ ያም ለአሕዛብ አስተማሪ ሆንኩኝ ይላል። ሁለተኛ ያለ መተከት ማገልገል። ሁለተኛ ያለ ትከት ማገልገል ወይም ያለ ቸል ሳይል ማገልገል። በአገልግሎት ጉዞ ውስጥ እርግጥ ነው በጣም እጅጉን የሚያተክቱ ዘርፈ ብዙ ጉዳዮች አሉ። ጌታን ስናገለግል በአገልግሎት ሕይወት ውስጥ የሚያታክቱ፣ ተስፋ የሚያስቆርጡ፣ መንገድ ላይ የሚያስቆሙ፣ ከጅማሬያችን ሊያስነሱን የሚችሉ በጣም ብዙ ዘርፈ ብዙ ጉዳዮች አሉ። ኢየሱስ ጌታ ነው። ስለዚህ ከዚህ የተነሳ በጣም ብዙዎች ተክቷል፣ ብዙዎች ጥሎ ሄደዋል፣ ብዙዎች ወደ ኋላ ተመልሷል። ክብር ለጌታ ይሁን። ብዙዎች ወደ ኋላ ተመልሷል። አገልግሎት ሲጀመር በባህሪው የሚያታክት ነገር አለ፣ ተስፋ የሚያስቆርጥ ነገር አለ። የራሳችን ስላልሆነ፣ ከጌታ የተቀበለን ስለሆነ፣ በጌታ ጸጋ ብቻ የምንፈጽም ስለሆነ፣ ታዲያ እንዲህ የሚያታክት ከሆነ እንዴት ነው የምንፈጽመው? ጳውሎስ በአንደኛው መልእክት ምዕራፍ 4 ላይ ቁጥር 9 ላይ ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና እግዚአብሔር እኛን ሐዋርያትን ሞት እንደተፈረደባቸው ሰዎች የቆጠረ ይመስለናል ይላል። ይሄ ትካት ተስፋ መቁረጥ ነው። ኢየሱስ ጌታ ነው። ይሄ ትከት ነው፣ ተስፋ መቁረጥ ነው። አዎ አዎ፣ በሰው ዓይን በዓለም ዓይን የተጣልነን ልንመስል ይችል ይሆናል። ይሄን ተናግረው ሲያበቃ ይሄው ጳውሎስ ራሱ ገላትያ ምዕራፍ 6 ቁጥር 17 ላይ እኔ የኢየሱስን ማህተም በሥጋዬ ተሸክሜያለሁ ከእንግዲህ ወዲህ አልታክትም ይላል። እስኪ አሜን። አያችሁ፣ አገልግሎት ውስጥ ብዙ የሚያታክቱ ዘርፈ ብዙም ቢኖር ደግሞ አገልግሎትን ሲሰጥ ጌታ ከማህተም ጋር ነው። እስኪ አሜን። ከማህተም ጋር ነው። እዚህ ቦታ ላይ ጳውሎስ እንዲህ ይላል፣ ኢየሱስ ጌታ ነው። እኔ የኢየሱስን ማህተም በሰውነት ተሸክሜያለሁ፣ ከእንግዲህ ወዲህ አንድ ስንኳን አያታክተኝም። ምን ማለት ነው? አንድ ማህተም በሰው ላይ stamp ተደርጓል ማለት ነው። እስኪ አሜን ትላላችሁ። ጌታ አገልግሎት ሲሰጣችሁ ዕዳ ሰጥቶባችሁ አይደለም ሚልካችሁ። ኢየሱስ ጌታ ነው። ዕዳ ብቻ አሸክሞ አይደለም ሚልካችሁ። ያን የተሰጣችሁትን አገልግሎት መፈጸም የምትችሉበት አቅምና ጉልበትም ከዛም በኋላ እንዳትታክቱ ማህተም አድርጎባችሁ ነው። አንዳችሁ እንኳን እንዳትታክቱ። እስኪ አሜን። ወድቃችሁ ጠፍቻለሁ እንዳትሉ፣ ደክማችሁ በቀኝ እንዳትሉ። እስኪ አሜን ትላላችሁ። ተርባችሁ እግዚአብሔር ጥሎኛል እንዳትሉ፣ ታርዛችሁ እግዚአብሔር ትቶኛል እንዳትሉ የሚያንቀሳቅሳችሁ ማህተም አለ በሰውነታችሁ። እስኪ አሜን ትላላችሁ። እንዲህ ባይሆን ብዙዎቻችን በጀመርነን ያኔ በጠፋን ነበር። እስኪ አሜን፣ እስኪ አሜን ትላላችሁ። ከረጅም ጊዜ በኋላ ነው የገባኝ። እኔ ማላቆ በእኔ ሰውነት ላይ ክርስቶስ ያስቀመጠው አገልግሎትን ሲሰጠኝ ያስቀመጠው ስውር ማህተም ነበር። እኔ ማላቀው። እስኪ አሜን። ጠላቶችም አያውቅም። እስኪ አሜን። ስጋ ለባሽም አያውቅም። ብዙ የተንገዳገድኩባቸው፣ ብዙ ተስፋ የቆረጥኩባቸው፣ ብዙ ሞት የተመኘባቸው፣ ብዙ ከሰዎች መካከል የተዋረድኩ የመሰለኝ ስሜቶቼ የተጎዱባቸው ጊዜያቶች ነበሩ። እስኪ አሜን። እነዛ ሁሉ ነበሩ። እነዛ ሁሉ ግን እንደነበሩ ቀሩ። ይኸው ዛሬ ያገለገልኩ ነው። እስኪ አሜን ትላላችሁ። እስኪ አሜን ትላላችሁ። ታውቃላችሁ፣ ጌታን ስታገለግሉ አገልግሎትን ሲሰጣችሁ አገልግሎትን ዕዳ አድርጎ አይደለም የሚሰጠው፣ የሚደግፋቸው የሚያጸናቸው ማህተምን በሰውነታቸው አድርጎ ነው። ስለዚህ ነው ጳውሎስ በኋላ መጨረሻ ላይ አራተኛ አምስተኛ ላይ የሚጠቅሰው ነገር የሚናገረው። ኢየሱስ ክርስቶስ ጌታ ነው። ሶስተኛ በጣም አበክሬ የምናገር የሚፈልገው ምንድነው? ሶስተኛ የሚያሳፍረውን ስውር ነገሮችን መጣል። የሚያሳፍረውን ስውር ነገሮችን መጣል። የሚያሳፍረውን ስውር ነገር ጥለናልና ይላል። ምንድነው ስውር ነገር?
የሚያሳፍር ስውር ነገር ምንድን ነው? ሰው ሲያይ በጣም መልካም የሚመስል፣ ጌታ ሲያይ የሚያሳፍረው ምንድን ነው እሱ? ኢየሱስ ጌታ ነው። ይሄ ሰው በጳውሎስ ሕይወት ውስጥ የነበሩ የሚያሳፍሩ ስውር ነገሮች ምን ነበሩ? አያችሁ፣ ራሱ ጳውሎስ ሕይወት ውስጥ የነበረው የሚያሳፍር ስውር ነገር ነበረው። በሱ context እሱ የሚያውቀው ያ ምንድን ነው? አራት ነገር መጥቀስ እንችላለን። አንደኛ እኔነት። አያችሁ፣ እኔነት ነበረው። እኔ ከብንያም ነገድ የተወለድኩኝ፣ ሃሌሉያ። እኔ ፈሪሳዊ የሆንኩኝ፣ እኔ ሕግ አዋቂ የነበርኩኝ፣ እኔ እንዲህ፣ እኔ እንዲህ፣ እኔ እንዲህ፣ ከእናንተ ይልቅ እኔ ክርስቶስን መንገድ ላይ ያገኘው፣ በእኔነት የተሞላ ህይወት ነበር። እስኪ አሜን። ይሄ በእኔነት የተሞላ ህይወቱ አንድ ምዕራፍ እንዲሄድ አላስቻለው። ሮሜ ምዕራፍ 7 ስትመለከቱ ይሄ ነው የምትመለከቱ። እኔ እንዲሁኜ፣ እኔ እንዲሁኜ፣ እኔ እንዲሁኜ፣ እኔነቱ ወዴት ከቶታል? እኔነቱ ወስደው ከህግ በታች ከቶት በኃጢአት ይደበድበዋል። ኢየሱስ ጌታ ነው። እኔነት በህይወታችሁ ካለ ወስደው የት ነው የሚከታቸው? ከህግ በታች ይጥላችሁና በኃጢአት ዱላ እንድትደባደበው ያደርጋል። ገብታችኋል? ኢየሱስ ጌታ ነው። እኔነት ምንን ይወልዳል? ትዕቢትን ነው የሚወልደው። ለእኛ የሚያስፈልገው እኔነት ሳይሆን በእኔ ያለው ጸጋ ነው። እስኪ አሜን። በእኔ ያድረው የእግዚአብሔር ጸጋ ነው። ኢየሱስ ጌታ ነው። ይሄ የሚያሳፍር ስውር ነገር ነበር። በእውቀቱ ይመካ ነበር። በእውቀቱ ይመካ ነበር። ምክንያቱም አይሁድ ሁሉ እድል ሲነሳ እድለኛ የሆኑት አይሁዶች ወይም ከነገስታት ቤት ከበለጡ ቤት ተመርጠው የሚማሩ ገማልያል የሚባል የሚማረው ዩኒቨርሲቲ ውስጥ ተመርቋል። ሃሌሉያ። ዛሬ በዓለማችን ኦክስፎርድ ዩኒቨርሲቲ የተመረቁ እንደሚመኩበት ገብቷቸዋል። በዓለም ላይ ትልቁ ዩኒቨርሲቲ እሱ ነው አይደል? በዛ ኦክስፎርድ ውስጥ ከተመረቁ በጣም የሚመኩበት ነው። እንዲሁ ገማልያል በሚያስተምረው ትምህርት ቤት ውስጥ ተመርቋል። ከገማልያል እግር ተቀምጦ ተምሯል። በዚህ እውቀት ይመካል። አይሁድ ሁሉ ይሄን እውቀት አላገኘም። አይሁድ ሁሉ ይሄን እድል አላገኘም። ይሄን እድል ያገኘው እሱ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ በዚህ ይመካ ነበር፣ በእውቀቱ ይመካ ነበር። ይሄ የሚያሳፍር ስውር ነገር ነው። ይሄ የሚያሳፍር ስውር ነገር ነው። በሀብቱ ይመካ ነበር። ሀብት ነበረው፣ ሀብታም ነበር። ይሄ ሰው ከጎስቋላና ከደሃ ቤት የመጣ አይደለም ጳውሎስ የመጣ አይደለም። ጳውሎስ በሀብቱ የሚመካ ሰው ነበር። በወገኑ የሚመካ ነበር። በዘሩ የሚመካ ነበር። ይሄ የሚያሳፍር ስውር ነገር እንደሆነ ተረድተው መጨረሻ ላይ ለፊልጵስዩስ ሰዎች በጻፈው ፊልጵስዩስ ምዕራፍ 3 ቁጥር 4 ላይ ምንድን ነው የሚለው? Ready ነው የሚለው ስለ ጌታዬ ስለ ክርስቶስ ኢየሱስ እንደ ጉዳት ቆጥሬያለሁ ይላል። ሃሌሉያ። የሚመካበትን ትምክት በሙሉ ከንቱ እንደሆነ ቆጠረ። ከእንግዲህ ወዲህ የኔ ትምክት መስቀሉ ብቻ ነው አለ። ሃሌሉያ። ስለዚህ ጌታን ስታገለግሉ ስውር ነገሮች አሉ። Okay፣ በመጽሐፍ ቅዱስ ውስጥ ስውር ነገር ሳይጥሉ ጌታን ተከትለው መጨረሻ የአገልግሎታቸው መጀመሪያና መጨረሻ የተበላሸባቸው ሰዎች አንድ ሁለት ሰዎች ሊጠቅስባችሁ። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ከነዚህ መካከል ጊያዝ የሚባለውን ሰው ታውቃላችሁ። ጊያዝ የኤልሳዕ ተከታይ ነው። ጊያዝ በኤልሳዕ ላይ ያለውን 7 እጥፍ ይቀበላል ተብሎ የሚጠበቅ ሰው ነው። በጊያዝ ውስጥ ስውር ነገር ነበር፣ የተደበቀች ነገር። ጊያዝ ገንዘብን ይወድ ነበር። ሃሌሉያ። በባለፈው ኮርሳችን ኢየሱስ ጌታ ነው፣ ከገንዘብ ፍቅር ተለይተው ጌታን ማገልገል ብያለሁ። ጊያዝ ገንዘብን ይወድ ነበር። ገንዘብን መውደድ ከባድ መሆኑን እዚህ ጋር ታገኛላችሁ። ስለዚህ አንድ ከሶሪያ መጥተው አንድ ሰው ከለምጹ ተፈውሰው ብርና ወርቅ ይዘው ሲመለስ ያን ብርና ወርቅ ሊቀበል ተከትሎ ሄዶ ተቀበለ። በአጭር ቃል ክፍሉን ስለምታዩ ማብራራት ውስጥ አልገባም። የሶሪያ ሰው ለምጽ ወደ ጊያዝ መጣ። ኢየሱስ ጌታ ነው። ጊያዝም የአገልግሎቱ መጨረሻ ተቆረጠ። ይህ ጊያዝ ከአገልግሎት መጨረሻ የተቆረጠበት የኤልሳዕ ዕድሜ አብቅቷል። ኤልሳዕ የሚሞትበት ጊዜ ስለደረሰ ወራሽን የሚፈልግበት ጊዜ ነበር። ይወርሳል ተብሎ የተጠበቀው ጊያዝ ነበር። ጊያዝ ከመልካም አገልግሎት ወጣ። ሁለተኛው ሰው ይሁዳ የሚባል ሰው ታገኛላችሁ። ክብር ለጌታ ይሁን። ይሁዳ የሚባል ሰው ታገኛላችሁ። 3 ዓመት ተኩል ጌታ ኢየሱስ ክርስቶስ በምድር ላይ ከነሱ ጋር ሆኖ ሲያስተምር የ3 ዓመት ተኩልም ኮሌጅ ጥናታቸውን ጨርሰው እኩል ነው የተመረቀ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የ3 ዓመት ተኩል ኮሌጃቸውን ጨርሰው ሊመረቁ ብዙዎች research ኣቸውን እየሰሩ ነው። ሃሌሉያ! Research ኣቸውን እየሰሩ ነው። አንዳንዶቹን ጌታ ኢየሱስ ይዞ ወደ ተራራ የወጣ ነው። ሃሌሉያ! Research ኣቸውን እንዲሰሩ፣ መመረቂያ ወረቀታቸውን እንዲሰሩ፣ መመረቂያ ስራቸውን እንዲሰሩ ዮሐንስ፣ ያዕቆብና ጴጥሮስን ይዞ ወደ ተራራ ወጣ። መመረቂያ ስራቸውን እንዲሰሩ ሌሎችንም በየቦታ አሰማርቷል። እሱም የመመረቂያ ስራ የሚሰራበት እድል ነው የተሰጠው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ የመጨረሻውን እራት ከነሱ ጋር በሚበላበት ዘንድ በንጋታው ሊመረቅ ነው። ሃሌሉያ። በሚመታው ጌታ ኢየሱስ ክርስቶስ በንጋታው በሞት ላይ ያለውን ዲያብሎስን በሞቱ ሊገለበጥ ነው። ያኔ ሁሉም ያለ ልክ ከክርስቶስ ጋር ከፍ ከፍ ሊሉ ነው። እስኪ አሜን። ይሁዳ በዛች ምሽት የሰራው መመረቂያ ወረቀት ከአገልግሎት ሕይወት አስወጣው። ኢየሱስ ጌታ ነው። በውስጡ የሚያሳፍር ስውር ነገር ነበረው። ይሁዳ ገና እያገለገለ ሳለ ገንዘብ ሚኒስትር ነው። ገንዘብን የሚያስተዳድር ነው። ገንዘብን ከኮሮጆ ይሰርቅ ነበር። አያችሁ፣ ከኮሮጆ ይሰርቅ ነበር። ገና አስቀድሞም ሌባ እንደነበረ ተብሎለታል። ፈጥኖ ንስሐ ቢገባ ይሄ ሰው ይመለስ ነበር። በውድ ዋጋ የተገዛውን ሽቶ አምጥታ በጌታ እግር በደፋች ጊዜ ያችን ሴት ነቀፈ። መጽሐፍ ሲናገር ሌባ ስለነበረ ነው ይላል። ሃሌሉያ። ይሁዳ ያኔ የሚባለውን ሰምቶ ውስጡን ቢፈትሽ ይሄ የሚያሳፍር ስውር ነገር ራሱ ማውጣት ይችል ነበር። ወንድሞች እህቶቼ፣ ማንም የማንም ላቦራቶሪ አይደለም። አሜን። ከጌታ በቀር እናንተ ራሳችሁ ናችሁ ፈትሻችሁ የምታወጡ። የሚያሳፍረውን ስውር ነገር፣ በውስጣችሁ የተደበቀውን ነገር፣ እግዚአብሔር በእናንተ ጀምሮውን እንዳይጨርስ መንገድ ላይ ሊያስቆም ያለውን ነገር ማስወገድ ያለባችሁ እናንተ ናችሁ። ይሄ ለእናንተ የተሰጠ ድርሻ ነው። አሜን። ለእናንተ የተሰጠው ድርሻ ነው። ማንም ገብተው የእናንተ ላቦራቶሪ አይደለም፣ አይፈትሻችሁም። እናንተና መንፈስ ቅዱስ ብቻ ናችሁ ይህን ስራ የምትሰሩ። አብሮ የሚሰሩት አያውቁም፣ አብሮ የሚያደርጉት አያውቁም። የውስጥ ነገር የተሰወረ የሚያሳፍር ነገር ነው። ይሄን የተሰወረ በእልፍኝ ውስጥ ያለውን በልባችን ጓዳ ውስጥ የተደበቁትን መርምሮ መውጣት የኔና የእናንተ ኃላፊነት። ጌታን ማገልገል የሚፈልግ ሰው ይሄ ነው ማድረግ ያለበት። ክብር ለጌታ ይሁን። ይሁዳ ይሄን ፈትኖ ማውጣት ነበረበት። የሚያሳፍር ስውር ነገር ተሸክሞ ተከተለ። የመጨረሻ ክብር እርከን ላይ ሊደርስ በ finishing ኡ ላይ ይሁዳ ከአገልግሎት ሕይወት ተቆረጠ። አንዳንድ እኛ ማንወዳቸው አንዳንድ ገብቷቸዋል። አንዳንድ እነዚህ ጥቃቅን የሚባሉ ልምምዶች ማናቃቸው እንግዳ ነገሮች በጊዜው ነው ማስወገድ ያለበት። እንግዳ ነገሮች አሉ። ኢየሱስ ጌታ ነው። እንግዳ ነገሮች አሉ። የአገልግሎትን ህይወትና የአገልግሎትን ሩጫና የህይወትን ፍጻሜ ሊያበለሹ የሚችሉ እንግዳ ነገሮች አሉ። እነዚህ ነገሮች ምንድን ናቸው? ጳውሎስ ለልጁ ለጢሞቴዎስ ይህንን ነው፣ ልጄ ሆይ በእውነተኛ ወንጌል ወልጄሃለሁና ሐሳቤን፣ አካሄዴን፣ እምነቴን ፈጽሞ ተከትለኝ። ኢየሱስ ጌታ ነው። ተከትለኝ፣ እንዴት እንደሰበኩ እንዴት እንደሄድኩኝ ተመልከተኝ ይላል። እስኪ አሜን። ክብር ለጌታ ይሁን። ስለዚህ በአገልግሎት ህይወት ውስጥ ልንጠነቀቅ የሚገባው ትልቁ ነገር የሚያሳፍረውን ስውር ነገሮችን መጣል ነው። ኢየሱስ ጌታ ነው። ሌላ ሶስተኛ ሰው ዴማስ የሚባለውን ሰው ታውቃላችሁ። በመጽሐፍ ቅዱስ ውስጥ ሶስት ጊዜ ስሙ ተጠቅሷል። ዴማስ ከሐዋርያቶች ጋር እኩል የተጠራ ታላቅ ሐዋርያ፣ ኢየሱስ ጌታ ነው። በጣም ታላቅ ሐዋርያ፣ የሐዋርያትን ስራ ይሰራ የነበር፣ ክብር ለጌታ ይሁን። ከሐዋርያቶች ጋር እኩል አብሮ የተጠራ፣ አብሮ ጉዞ የጀመረ፣ ዳሩ ግን የሚያሳፍር ስውር ነገር ነበረችው። ሰው ማያየው፣ እሱም ያውቃትና እግዚአብሔር የሚያየው። አንዳንዴ እናንተ ራሳችሁ እንድታስወግዱ ሲፈልግ እግዚአብሔር ናና ንቀል ብትሉ አይነቅላችሁ፣ አይነቅልላችሁ። እንዲህ አይነት ነገር አለ። አስወግድ ብላችሁ ብትሉ እግዚአብሔር ማያስወግደው ነገር አለ። እግዚአብሔር ጸጋ ሰጥቷችኋል። እስኪ አሜን። ምህረት ሰጥቷችኋል። እስኪ አሜን። በቃ በጸጋ ተደግፋችሁ እናንተ ራሳችሁ የምታስወግዱት አንዳንድ ነገሮች አሉ።
ኢየሱስ ጌታ ነው። እነዚህ ነገሮች ምንድን ናቸው? ሃሌሉያ። እንደገና ተመልሰን ወደ ባርነት እንዳንመለስ፣ ወደ ሕግ ስራ እንዳንመለስ። ኢየሱስ ጌታ ነው። አገልግሎት የራሳችን አድርገን እንዳንጠፋ፣ ራሳችን አልመን አውቀን የሚሆነው ዴማስ ይህን ዓለም ወዶ ሄደ ይላል ጳውሎስ። አስቀድሞ ዓለምን የመውደድ ነገር በውስጡ ነበረች። ስለዚህ ነው መጽሐፍ ቅዱስ ዓለምና በዓለም ያለውን አትውደዱ አለ። ዓለምና በዓለም ያለውን አትውደዱ አለ። እስኪ አሜን። ይሄ ዓለምን አትውደዱ የሚለው ይሄ ተፈጥሮ ዓለምን አይደለም። ተፈጥሮ ዓለምንምና እንድትወዱ እግዚአብሔር ተፈጥሮ ዓለምን ወዷልና ልትወዱ ይገባል። ዓለም የሚለው ነዋይ ነው። ዓለም የሚለው እኛ ገብቷቸዋል። እግዚአብሔር በክርስቶስ ያልሰራልን፣ እስኪ አሜን። ለእኔና ለእናንተ በክርስቶስ የተሰራልን የጽድቅ ዓለም አለ። እስኪ አሜን፣ እስኪ አሜን። ለእኔና ለእናንተ በክርስቶስ የተሰራ ጽድቅ ዓለም አለን። ይሄ በክርስቶስ ያልተሰራው የጽድቅ ዓለም ስራዎችን፣ እስኪ አሜን፣ እነዛን ስውር ነገሮችን እኛ ራሳችንን አውጥተን መጣል ያለብን። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። እየበረታችሁ ነው። ቶም ደህና ነው ዛሬ? ማታ በጣም ሲጸልይ አድሯል መሰለኝ። እንቅልፍ ወደ እሱ መጥቷል። ኢየሱስ ጌታ ነው። እስኪ አሜን። እግዚአብሔር ይባረክ። አዎ ልብ አድርጉ። ዛሬ ገንዘብን መውደድ፣ ዝናን መፈለግ፣ ራስን መውደድ ከመዝገባችን ፈትሸን ማስወገድ መቻል ያለብን እኛ ነን። አሜን። ለኛ ገንዘብን መግዛት እንጂ መውደድ አልተፈቀደም። በምድር ላይ ያለው ሁሉ የኛና የኛ ብቻ ነው። እስኪ አሜን። እሱም ለኛ እንዲገዛ ነው። እኛ የተባለልን የልጅነታችን ማዕረግ እንድንጠብቅ በጣም ማወቅ ያለብን ነው። እግዚአብሔር የሰጠውን mission ለቀው እንደ ችግር ውስጥ እንደገባ ነው። እግዚአብሔር ምህረት የሞላባትን ገብቷቸዋል። ምህረት ሳይመጣ አስቀድሞ የምህረቱን ዓለም ምሳሌ የሆነችን የኖህ ዘመን ዓለምን ለኖህ ሰጥቶታል። ለኖህ በሰጠ ጊዜ እግዚአብሔር ለኖህ የሰጠው mission በሰማይ ያለው ወፎች በምድር ላይ ያለውን ሰው ልጆች ጀምሮ ሁሉንም እንዲገዛ ነው። ገዥነት ነው የሰጠው። ግዛ የተባለ ሰው ኖህም ገበሬ መሆን ጀመረ ይላል። እግዚአብሔር ገዢ ሁን ይላል፣ እሱ ገበሬ መሆን ጀመረ። ኢየሱስ ጌታ ነው። እግዚአብሔር ምን እንድትሆኑ እንዳላችሁ ወቁ። ኢየሱስ ጌታ ነው። ሃሌሉያ። ኖህም አለ መጽሐፍ ገበሬ መሆን ጀመረ፣ ወይን ተከለ፣ የወይን ጠጅ ጠጥተው ሰከረ ይላል። ኢየሱስ ጌታ ነው። ሰከረ፣ እርቃናውን ወደቀ ይላል። እግዚአብሔር ባርኮ በበረከት የሰጣትን ምድር እንደገና ረገማት። ልጆቹ እርቃናቸውን አዩ፣ ልጁን ረገመ። እርግማን እንደገና በኖህ በተፈጠረች አዲስ ዓለም ውስጥ ገባ። ብዙም ጊዜ ይሄ የተደበቁ ስውር ነገሮች እኛን የሚያጠቀው መቼ ነው? Position ኣችን ስንለቅ ነው። Position ኑን ለቀቀ። እስኪ አሜን። ይሁዳ ለምን ለቀቀ position ኑ? ሁሉ የሱ አይደለም ወይ? ግያዝ ለምን ለቀቀ? ሁሉ የሱ አይደለም። ስለዚህ ነው ኤልሳዕ እንዲህ አለ፣ እንዴ አሁን ብርና ወርቅ እንድትበዛበዘ ጊዜ ነው እኔ አለ። ጊዜ ነው እኔ ጊዜ እኮ አይደለም። እስኪ አሜን። ጊዜ ነው ሁሉ ያንተ ነው እንዴ እንዲህ ማለቱ ነው። እንዴ እኔ እኮ ነገ ልሄድ ነው። ይሄ ያለ ሁሉ ያንተ ነው። ይሄ እኮ ጊዜ አይደለም። ያለ ጊዜ ለምን ትገባለህ እዚህ ውስጥ ነው። ኢየሱስ ጌታ ነው። የተሰጠንን ጊዜ ማወቅ በዚህ ውስጥ ይሁዳም እንዲህ ነው። ጌታ ይሁዳ ሆይ የሰው ልጅ በገንዘብ አሳልፈን ልትሰጥ ጊዜ ነው እኔ አያቸው ጊዜ ነው እኔ። አንዳንዴ በጣም መጠንቀቅ ያለብን ምንድነው? ያለ ጊዜ ዘለው የሚመጡ ነገሮች አሉ። አገልጋይ በትክክል ማወቅ ያለባቸው እነዚህ የሚያሳፍሩ ስውር ነገሮችን ፈትሸው ማውጣት። ክብር ለጌታ ይሁን። ደካማ ጎናችን ምንድነው? ብርቱ ጎናችን ምንድነው? እኔና እግዚአብሔር ብቻ የምናውቀው ደካማ ጎን ምንድነው? ደካማ ጎንን በክርስቶስ ላይ መጣል፣ ራሴ ከዛ ወጣለሁ ብሎ አለመፍጨራጨር። እስኪ አሜን ትላላችሁ? እናንተ የምትፍጨራጨሩ ከሆነ ችግር ውስጥ ነው የምትገቡ። እናንተ ባቆማችሁ ጽድቅ እግዚአብሔር አይከብርም። እስኪ አሜን። አንተ ባቆምከው ጽድቅ እግዚአብሔር አይከብርም። ይሄን ከፈሪሳይ መማር ይቻላል። የራሳቸውን ጽድቅ ሊያቆሙ የእግዚአብሔርን ጽድቅ አሽቀንጥሮ ጣሉ። ኢየሱስ ጌታ ነው። እነሱ የእግዚአብሔርን ጽድቅ አሽቀንጥሮ ጣሉ። የእግዚአብሔር ጽድቅ በክርስቶስ ኢየሱስ ለእኔና ለእናንተ ተሰጠ።
አሜን።
አሁንም ተመልሳችሁ እናንተ የራሳችሁን ጽድቅ የመስራቱ ዓላማ ካላችሁ ከጸጋ ወድቃችሁ ከሕግ በታች ወድቃችኋል። እስኪ አሜን ትላላችሁ? ሃሌሉያ።
አሜን።
ስለዚህ ይሄ ስውር ነገር የሚለው ምንድን ነው? ወደኛ ስንመጣ ምንድን ነው ስውር ነገር የሚሆነው? ወደኛ ስመጣ፣ ወደ አገልጋይ ህይወት ስመጣ ምንድን ነው የሚያሳፍር ስውር ነገር የሚሆነው? እኛም የምናገለግለው ክርስቶስ ኢየሱስ የሰራውን ማወጅ ነው። አሜን። በቃ የተሰራውን መናገር ነው አይደለም?
አሜን።
የተጠራ ነው። የመጠራታችን የመጀመሪያ ምዕራፉ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠሯቸው የእርሱን በጎነት እንድትናገሩ።
አሜን።
ይሄ አይደለም የሚለው መጽሐፍ? በቃ የእርሱን በጎነት ለመናገር። አሜን።
አሜን።
ቅዱስ ካህን መሆን ነው። ቅዱስ ካህን ማለት ምን ማለት ነው? መካከለኛ መሆን ነው። በሰውና በእግዚአብሔር ፊት የሚገኝ፣ ማደጋችንም በሰውና በእግዚአብሔር ፊት እንዲሆን። እስኪ አሜን።
አሜን።
ስናድግም በሰው ፊትም እናድጋለን፣ በእግዚአብሔር ፊትም እናድጋለን። ቅዱስ ካህናቶች ነን። ቅዱስ ሕዝብ መሆን። ቅዱስ ሕዝብ የምንሆነው እንዴት ነው? በጨው ታጥበን አይልም ከቶ። እስኪ አሜን።
አሜን።
48 ሰዓት ጾም ጸሎት ይዘን አይልም ከቶ። እስኪ አሜን። ድሮ በኢትዮጵያ ምድር ላይ የነበሩ ሃይማኖት እንደሚናገር እንደ አቡነ ተክለ ሃይማኖት 180 ቀን በአንድ እግር መቆም አይልም ከቶ አይልም መጽሐፍ ቅዱስ እሱን አይልም። እስኪ አሜን ትላላችሁ? እሺ፣ ከብልቶቻችሁ አንዱን በገጀራ ቆርጦ በመጣል አይሆንም። እስኪ አሜን ትላላችሁ? እኔ አንድ ልጅ አውቃለሁ። ጌታን በጣም ከመውደዱ የተነሳ አንዳንዴ ሳያውቅ ይሰደባል እና አንድ ቀን ተሰድቦ ተጸጽቶ ገባና ምላሱን ወጥቶ እዚህ ጋር አስሮ በድንጋይ ሊቀጠቅጠው ምላሱን ድንጋይ ይዞ ምላሱን አስሮ ይላል። ምን ሆነሃል ይላል። ምን ሆነሃል ይላል። Apostle ተው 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 ይላል። ምንድን ነው? በቃ እንዴ አክስቴን ተሰደብኩ እና ይሄ ምላስ ነው ችግር የሚፈጥረው። ጌታ አንድ እግር ቁረጥ ብሏል። እኔ ይህን ምላስ ቆርጣለሁ። ኧረ በክርስቶስ ሕግ አልኩኝ፣ በሕገ ክርስቶስ አልኩኝ። አያችሁ፣ በሕገ መንግስት አላልኩም፣ በሕገ ክርስቶስ፣
አሜን።
በሕገ ክርስቶስ። የክርስቶስ ሕግ ምንድን ነው? ምንድን ነው የክርስቶስ ሕግ? ፍቅር ነው። እስኪ አሜን።
አሜን።
በቃ በሕገ ክርስቶስ እንዳታድርገዋል።
አሜን።
ጌታ ኢየሱስ ቁረጥ ያለው ይሄን እግር ነው። ከቶ ስለ ስጋ እያወራን ነው? አይደለም፣ አይደለም። ኢየሱስ ክርስቶስ ጌታ ነው።
አሜን።
የሚያሰናክልህን አስወግድ ነው። ምንድን ነው የሚያሰናክልህ? አይን የሚያሰናክልህ ከሆነ አውጣ አለ። አይን ምንድን ነው የሚያመለክተው? አይን የሰው ሁሉ ብርሃን ነው። አሜን ትላላችሁ?
አሜን።
የሰው ሁሉ ብርሃን ነው። አይን የማየት፣ አይን የመረዳት፣ አይን የመገነዘብ ምሳሌ ነው። ራእይ ነው። እስኪ አሜን።
አሜን።
ራእያችሁ ነው። እይታችሁ የሚያሰናክላችሁ ከሆነ ተውት ነው። ክርስቶስ ካየው እይታ ካየ ተው ነው። ክርስቶስ ያየልህን ይዘህ ሂድ እንጂ አንተ ሌላ እይታ ውስጥ አትግባ ነው። እስኪ አሜን።
አሜን።
እግር የሚያሰናክል ብሎ ስል የትኛው እግር ነው? ይሄን ቁረጥ ነው የሚለው? የኔ ጀግና ቁረጥና ወደ እግዚአብሔር መንግስት ግባ። አይደለም ያስተማረ ያለው ይሄ አይደለም። አሁን አንተ እግር የለም፣ ክርስቶስ ይራመዳል።
አሜን።
አንተ በሱ ተሰውረህ በሱ ትሄዳለህ ነው። እስኪ አሜን ትላላችሁ?
አሜን።
ክርስቶስ በሌላ እግር፣ አንተ በሌላ እግር፣ እግር ከክርስቶስ ውጭ ሌላ የሚሄድ ከሆነ አስወግደው ነው። አሜን ትላላችሁ?
አሜን።
ያን አካሄድ cut አድርጎ ነው እንጂ አካልን ቁረጥ አይደለም። እንዲህ አይነት አስተምሮ የለም። እንዲህ አይነት አስተምሮ ቢኖርማ ጴጥሮስ የሰውየውን ጆሮ በቆረጠ ጊዜ ጎበዝ የኔ ጀግና ብሎ አይጨበጨብለትም ነበር? አይደለም፣ ከቶ እንደዛ አይደለም። ወንድሞች እህቶች፣ ምንድነው የተሰወረባችሁ? ምንድነው በውስጣችን ተሰውሮ የተቀመጠው? እነዛ ነው መርምሮ ማውጣት የሚገባል። ለኛ በጣም ጥሩ ነገር ምንድን ነው? ይሄ መጽሐፍ ቅዱስ አንድ ነገር አስቀመጠልን። የጌታን ልብ ማን አውቆት እኛስ የክርስቶስ ልብ አለን አለ። እስኪ አሜን ትላላችሁ?
አሜን።
ልብ የነገሮች ሁሉ ስለሆነ ወደ ክርስቶስ ልብ ዞር ማለት ልባችን መፈተሽ ነው። በልባችን የተቀመጡ ምንድን ናቸው? በልባችን ውስጥ የተቀመጡ ምንድን ናቸው? እነዚህ በልባችን የተቀመጡ ወይም በልባችን የተቀመጡ አፈሮች ናቸው ዘር የሚያዘሩ፣ ዘር የሚያበቅሉ። እስኪ አሜን።
አሜን።
አዎ፣ እነዚህ መንፈሳዊ ፍሬ የሚባሉ ዘር ተብሎ የተቆጠሩ ፍቅር፣ ሰላም፣ ደስታ፣ የዋሃት፣ ራስን መግዛት፣ ክብር ለጌታ ይሁን።
አሜን።
እነዚህ ከልብ ቅንነት ላይ የሚበቅሉ ዘሮች ናቸው።
አሜን።
ስለዚህ በውስጣችን የተሰወረው የሚያሳፍረውን ነገር መርምሮ ማውጣት መጣል ይጠብቅብናል።
ክብር ለጌታ ይሁን። እኛ አንድ ክብር አለን፣ አንድ ዝና አለን፣ አንድ ኃይል አለን። እሱም ክርስቶስ ነው።
አሜን።
ጽድቃችንም ቤዛችንም ቅድስናችንም ክርስቶስ ነው። ጽድቅን ለመስራት የምናቆመው ሐውልት የለም። በተሰራልን ጽድቅ እንታመናለን።
አሜን።
እስኪ አሜን ትላላችሁ። ይሄ ነው እውነተኛ አገልግሎት፣ ጌታን ደስ የሚያሰኝ። በጣም ከሚገርማችሁ ነገር እንዲህ ብለን እንረዳለን። እኛ በቃ እግዚአብሔርን በጣም ደስ የምናሰኝ ይመስላል እና እንደክማለን። ግን እንደዛ አይደለም። እግዚአብሔር የሚደሰተው ሁል ጊዜ ልጁ በሰራው ስራ ላይ መሄድ ስትጀምሩ ነው። እስኪ አሜን።
አሜን።
በቃ ልጁ በሰራው ስራ ላይ መታመን ስትጀምሩ፣ መደገፍ ስትጀምሩ እግዚአብሔር ደስ ይሰኛል። አሜን ትላላችሁ። ሃሌሉያ። በጣም በጣም እግዚአብሔርን አጥርታችሁ እንድታውቁ የሚፈልገው ምንድነው? ትላንትናም እዚህ ጋር አተኩር ነበር። ሃሌሉያ።
አሜን።
መሰረት፣ ጽኑ መሰረት፣ ሰዎች እንዴት በመሰረት ላይ መውጣት እንዳለበት አትኩሬ ያስተምር የነበረው ይሄ ነው። ወደዚህ ወደ ጴንጤው ስንመለስ፣ ወደ ጴንጤ የሚባል ሃይማኖት ስንመለስ ብዙዎቹ ያቆሙት ሐውልት ታያላችሁ። የራሳቸው ጽድቅ ያቆሙት ገብቷችኋል። የራሳቸው ጽድቅ ያቆሙትን ሐውልት ታያላችሁ። ስለዚህ ክርስቶስን አሽቀንጥሮ ይጥላሉ። ተረዳችሁ? ክርስቶስን አሽቀንጥሮ ጥሎ እነሱ መካከለኛ ቦታ ይዞ ታገኛላችሁ። መጽሐፍ ቅዱስ እንዲህ ብሎ ይነግራል። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ከሕግ እርግማን ሊዋጀን ስለኛ በእንጨት ላይ ተሰቅሏል ይላል። አሁን እርግማናችን ተወግዷል ማለት ነው። አንዳንድ የራሳቸውን ጽድቅ ያቆሙና የራሳቸውን መካከለኛ ያደረጉ ሰዎች እርግማን አለባችሁ እናንተ ኩነኔ ያለባችሁ ብሎ ሲኮንናችሁ ታያላችሁ። ገብቷችኋል? እስኪ አሜን ትላላችሁ። አሜን ናቸው ወይ?
አሜን።
ፈጽሞ ክርስቶስን አምኖ በዳነው ውስጥ እርግማን የለም።
አሜን።
አሜን ትላላችሁ። እርግማን የለባቸው። ግን በዙሪያቸው ጠላት አለ። ጠላት አላቸው። እስኪ አሜን። መጽሐፍ ቅዱስ እርግማን በውስጣቸው አለ ብሎ ተናግሮ አያውቅም፣ አስቦ አያውቅም። መጽሐፍ ቅዱስ ኃጢአተኛ ናችሁ ብሎ እየጠራችሁ ብሎ አያውቅም። እስኪ አሜን ትላላችሁ። ክብር ለጌታ ይሁን። ኃጢአታችሁ ተወገደላችሁ ነው የሚለው። እስኪ አሜን ትላላችሁ። ሃሌሉያ። መጽሐፍ ቅዱስ ስለእናንተ የሚናገረው እውነት አለ። እሱ ነው ማወጅ ያለብን። እሱ ነው የክርስቶስ አገልግሎት። ክብር ለጌታ ይሁን። እስኪ አሜን ትላላችሁ።
አሜን።
መጽሐፍ ቅዱስ አንድም ቦታ ስለ አዲስ ኪዳን ልጆች ውድቀትን ተናግሮ አያውቅም። መነሳታቸው በክርስቶስ በአብ ቀኝ መቀመጣቸው ነው የሚናገረው። መጽሐፍ ቅዱስ የሚናገረን ነው የምንነግረው። መጽሐፍ ቅዱስ ተቀድሰሻል ይላል። ሴትያ ስታይ አንዳንድ ትናንሽ ችግሮች አሉባት፣ ግን መጽሐፍ ቅዱስ ተቀድሳለች ይላል። ሴትያ ነው ማምነው ወይ የሴትያን ስራ ነው መጽሐፍ ቅዱስ ነው እኔ ማመን ያለብኝ?
መጽሐፍ ቅዱስ።
እኔ መጽሐፍ ቅዱስ ነው ማምነው። አሜን።
አሜን።
ሴትዮዋ ትናንሽ ችግሮች አሉ፣ ሰውየው ትናንሽ ችግሮች አሉ፣ ይሞካክራል። ገብቷቸዋል። ድካም አለ በሰውነት ላይ፣ በስጋ ድካም ይቆጠርበታል፣ ይታያል። መጽሐፍ ቅዱስ ግን ቅዱስ ብሎታል። እና የሰውየውን ደካማ ጎን ነው ማመን ያለብኝ ወይስ መጽሐፍ ቅዱስ ነው?
መጽሐፍ
መጽሐፍ ቅዱስ ነው። መጽሐፍ ቅዱስ። ሰውየው በሽተኛ ነው፣ ህመም አለበት። ትላንትና እናገር ነበር፣ ጡቷ በስብሷል። ኢየሱስ ጌታ ነው። እባካችሁ እንደዚህ አይነት እምነት ተለማመዱ። ጡቷ በስብሷል። የጅማ ልጅ ናት። ቤተሰቦች ወደ ጥቁር አንበሳ አምጥተዋል። ጥቁር አንበሳ እንዲቆረጥ አዘዋል። ኢየሱስ ጌታ ነው። ጥቁር አንበሳ እንዲቆረጥ አዘዋል። ነይ ወደዚህ ውጭ አወሩ። ጥቁር አንበሳ ምን አድርጓል? ጡት እንዲቆረጥ አድርጓል። ጡቷ እንዲቆረጥ ታዘው ቤተሰቦቿ ከጅማ መጡ ሊፈርሙ። ከጅማ ሲመጡ እኔ ጅማ አገልግዬ ስለነበር፣ ሃሌሉያ፣ ጅማ አገልግዬ ስለነበር ረጅም ዓመት እዛ ነው ያገለገልኩ።
አሜን።
ያውቁኝ ስለነበር እዚህ ሀገር እንደመጡ አውቆ ተከትለውኝ ፈላልጎ ስልክን አገኘና ደውሉ። እኔ ያለበትን ስፍራ ነገርኳቸው። ይዞ መጡ። Church ስመጡ ሰው ወደ ጉባኤ ስትገባ ጉባኤ ሁሉ ተበከለ። በጣም በስብሷል፣ አብቅቷል፣ ይሸታል። ኢየሱስ ጌታ ነው።
አሜን።
ከዛ በኋላ በትግል ስብከትን ጨርሼ ወደ ጸሎት ዞርኩኝ። ወደ ጸሎት ስመጣ መንፈስ ቅዱስ አሁን የምትለው ልታምን አትችልም አለኝ። እሷ ካላመነች እኔ ለጡቷ ነው ነገር፣ ከእሷ ይልቅ ጡቷ ለእኔ ቅርብ ነው፣ ያምናል። እኔ ከአንዳንድ ጴንጤ ከሚባል ጉዑዙ ያምነኛል። እውነቴን ነው የምላችሁ። አዋ ጉዑዙ ስለሚያምነኝ አይደለም ሂድ ስል የሚሄደው ና ስል የሚመጣው።
እስኪ አሜን በሏ። ያው ሳምንት እዚህ ጋር ለሚመጡ ምስክርነታቸው በቁጭ ብለህ ትቀዳለህና ሲመሰክር ቆይ ባህር መንገድ ለቆ የሄደው ስለሰማ አይደል እንዴ? ውሃው እሺ፣ ዝናብ የቆመው ስለሰማ አይደል? እሺ፣ ምድረ በዳ ላይ እንጂ ና ዝናብ ብዬ ስጠራ የመጣው ስለሰማ አይደለም ግዑዝ? አዎ፣ ጴንጤው አይሰማኝም፣ ግዑዝ ነው የሚሰማኝ። እኔ ለጴንጤ ከምናገር ለግዑዝ መናገር ይቀላል። By the way እናንተ ጴንጤ አይደላችሁ።